ይስጥልኝ ዘመዶቻችን፣ እንደምን አላችሁ? ታዲያስ እንደምን አላችሁ? ጤና ይስጥልኝ። እስቲ ሰው እስኪሰባሰብ ትንሽ ሙዚቃ እንስማ ብዬ ነው። እንግዲህ የሀገራችን የዋሽንት ሙዚቃ ነው መቼም። ጤና ይስጥልኝ አለም፣ ጤና ይስጥልኝ ኃይሌ። ታዲያስ እንደምናችሁ ዘመዶቻችን? Hi ሁሴን። Thank you አለበ። እስቲ ዛሬ እንትን ያልኩት አንደኛው ያው ከ topic ኡ ላይ እንዳያችሁት ወያኔ ያወጣውን የአስቸኳይ ጊዜ አዋጅ በተመለከተና ሌላው በወያኔ በሚስጥር አማራን ለመከፋፈል አዲስ ታሪክ እንደገና ለመጻፍ እያሰበ ያለበት ሁኔታ በገሃድ ስለወጣ እሱን ባስመለከተ ለመነጋገር ነው። ይሁንና እንግዲህ ወያኔ ያው፣ hey አቤል፣ ወያኔ በኢትዮጵያ ሕዝብ ላይ ንቀት እንዳለው ያው የሚያደርገው ተግባር የሚሰራውን ነገር ማየት እንችላለን። መቼም በፋሲካ የተዳረች ሁሌ ፋሲካ ይመስላታል የሚሉት ለወያኔ ነው። ወያኔ የኢትዮጵያ ሕዝብ በ25 ዓመት ቀጥቅጦ መግዛቱ የኢትዮጵያን ሕዝብ ሞኝ፣ የማይረባ፣ ሰነፍ፣ የትግራይ ልጆች ብቻ ደፋር፣ አዋቂ አድርጎ ያስባል። ያን ሀሳቡን እስካሁን አልቀየረም። ምክንያቱም የኢትዮጵያ ሕዝብ በእርግጥ የወያኔን እብሪተኛ ቡድን እየተጋፈጠው ያለበት ሁኔታ ነው እና ወያኔዎች በእርግጥ ደደቦች ስለሆኑ የሚሰሙ አይደሉም። ምክንያቱም እንዳልኳችሁ በፋሲካ የተዳረች ሴት ሁሌ ፋሲካ ይመስላታል የሚባለው የሚሰራው በወያኔ ነው። ደደቦች ሁልጊዜ ሁሉም ሰው እንደነሱ ሞኝ ወይም ደደብ ነው የሚመስላቸው። ለዛም ነው ወያኔ የሚያደርጉትን ጥፋት እንኳ ነው እያጠፋን ነው ብለው ለመቀየር እንኳ ራሳቸውን ለመውቀስ ያልደፈሩበት ምክንያት ያ ነው የሚያሳየው። ይሄ በጠመንጃ አፈሙዝ የተደገፈ እብሪት ያው መጨረሻ ላይ ገፍትሮ ገፍትሮ መውጣት ካልቻሉ በስተቀር የሚታረሙ ሰዎች አይደሉም። ከድንጋይ ላይ ውሃ ማፍሰስ ማለት ነው። ከትግራይ ዘራፊዎች ጋር intellectual ወይም scholar የሆነ ውይይት ለማድረግ መሞከር። እንግዲህ ወያኔ በገጠመው ህዝባዊ አመፅ የአስቸኳይ ጊዜ አዋጅ ያለበት ምክንያት ትልቁ የትግራይ ልጆችን፣ የትግራይ የአጋዚ ነፍሰ ገዳዮችን አሰማርቶ ህዝቡን እያዘረፈ ሴቶችን ሁሉ እያስደፈረ ያለበት ሁኔታ ነው። እንግዲህ ተመልከቱ። የትግራይ ብሔርተኞች የኢትዮጵያን ህዝብ እንደራሳቸው አያዩትም። በዚህም አዋጅ ተጠቅመው ምስኪኑን የኢትዮጵያ ህዝብ፣ ባዶ ያስቀሩትን የኢትዮጵያ ህዝብ አሁንም ባዶ እያስቀሩት ነው ያለ። እንግዲህ ምን አይነት አውሬ አውሬ ባህሪ እንዳላቸው የሚያሳያችሁ ይህ ተግባራቸው ነው። ይሄ ለኢትዮጵያ ህዝብ መንገር ለቀባሪ ማርዳት ነው። ምክንያቱም በአሁኑ ሰዓት በአዲስ አበባ በተለያዩ ከተሞች የሚዞሩ ወጣት ወንድሞቻችን ኪሳቸው እየተፈተሸ ከ wallet ኣቸው አሁን ኢትዮጵያ ወጣት ስንት ብር ይኖረዋል? ከዛችም ተጨርሳ ገንዘባቸው እየተወሰደ፣ phone ኣቸው እየተወሰደ፣ ጃኬታቸው እየተሰረቀ፣ እስክርቢቶ ሳይቀር ምን ያህል የዘገጡ በሽተኞች እንደሆኑ የሚያሳያችሁ ይህን ተግባራቸው ነው። እና የአስቸኳይ ጊዜ አዋጁ ሆን ተብሎ ዘረፋ ለማካሄድና የኢትዮጵያን ህዝብ አንገት ለማስደፋት፣ ዘራፊዎቹም ያው የትግራይ ዘራፊዎች ናቸው፣ ሌሎች አይደለም የሚዘርፉ። እንግዲህ ወያኔ ላለፈው 25 ዓመት በጸረ አማራነት፣ በጸረ ኢትዮጵያዊነት ያሰለጠናቸው፣ ሂትለር እንዳሰለጠናቸው አይነት የሂትለር ዩዝ የሚሏቸው አይነት ነፍሰ ገዳዮች አሉት። እነዛ ነፍሰ ገዳዮች ትግሬ ብቻ ካልሆነ that's enough ለመዝረፍም ለመግደል። እነሱ የሰለጠኑት ትግሬ ብቻ ነው የሚከላከሉት። እነሱም እንግዲህ ከወጣትነታቸው ጀምሮ አማራው እንደዚህ ነው፣ ኢትዮጵያኖች፣ ሌሎች ኢትዮጵያኖች እንደዚህ ናቸው፣ መጥፎ ናቸው፣ እንደዚህ ናቸው ተብሎ እንደ ሰይጣን የተነገራቸው brainwash እንዲሆኑና condition እንዲሆኑ እንደ ከብት በቃ እንደዛ የሰለጠኑ ሰዎች ናቸው። ለዛም ነው ያለ ምህረት አሁን የኢትዮጵያን ሕዝብ በአስቸኳይ ጊዜ አዋጁ በመጠቀም ምስኪኖቹን ሁሉ እያቆሙ እየዘረፉ ያለበት ሁኔታ ነው። እንግዲህ የሚያሳያችሁ የኢትዮጵያ መንግስት ሳይሆን የትግራይ ዘራፊዎች በምንም መንገድ እየተጠቀሙ የኢትዮጵያን ሕዝብ የሚያደህዩበት፣ የሚያሸማቅቁበት ሁኔታ ነው ያለው። እንግዲህ መንግስት ተብዬ አይነት ነገር ሰራዊቱን አሰማርቶ፣ ከትግራይ ያመጣቸውን ነፍሰ ገዳዮች አሰማርቶ ድሃውን የኢትዮጵያ ሕዝብ፣ ራቁቱን already ያስቀሩትን ሕዝብ ከዛም ተጨርሶ ከኪሱ የተገኘውን ማንኛውንም አይነት ነገር እየዘረፉት ነው ያለው። ሴት እህቶቻችን በማታ እየታፈኑ እየተዘረፉ ነው ያሉት። ሀይ ፈቃዱ። እና ይህ ግፍ የሚያሳያችሁ ይህ ወሮበላ የትግራይ ብሔርተኛ ቡድን ለኢትዮጵያ ምንም አይነት ደንታ የሌለው፣ ዋና ዓላማቸው ከዚህ በፊት ደጋግሜ ተናግሬዋለሁ። የኢትዮጵያን ሕዝብ በመዝረፍና በማዳከም ታላቋ ትግራይን መገንባት ነው። That's their dream። ያን dream ተግባራዊ ለማድረግ ነው የሚንቀሳቀሱት። አንዳንድ የዋሆች benefit of the doubt የሚሰጧቸው አሉ። No፣ አማራም ሆንክ፣ ኦሮሞ ሆንክ፣ ጉራጌ ሆንክ፣ ሌላም ብሔር ሆንክ፣ ትግሬ እስካልሆንክ ጊዜ ድረስ ለትግሬዎች ደንታ የላቸውም። እንገራችሁ፣ የጎንደር አካባቢ ያ ሁላ ህዝብ ሲገደል፣ ጎጃም፣ ኦሮሚያ ክልል፣ አሁን በቅርቡ ራሱ ደብረ ዘይት ያ ሁሉ ሲገደል አንድ ትግሬ የተናገረ ነገር የለም። እንግዲህ ሀገራቸው ሽማግሌ የለም ማለት ነው። በሀገራችን ሽማግሌዎች ኧረ ተው ብሎ የሚያስታርቅ ሞልቷል። ያ እንኳ የሌላቸው ሰዎች መሆናቸው የሚያሳያችሁ እነዛ ህፃናት ልጆች የ17 የ18 ዓመት ልጆች በጅምላ ሲገደሉ ኧረ ተው ከህብረተሰባችን ጋር እያጣላችሁን ነው ብሎ እንኳ የሚመክር ሰው መጥፋቱ የሚያሳያችሁ ምን አይነት ተፈጥሮ ያላቸው ናቸው የሚያሰኝ፣ sick የሆኑ ሰዎች መሆናቸው የሚያሳያችሁ ይሄ እና በዚህ በአስቸኳይ ጊዜ አዋጁ ሆን ተብሎ የተደረገ የኢትዮጵያን ህዝብ አንገት ለማስደፋት፣ ለማሸማቀቅ፣ በተለይ ወጣቱ። እና እነዚህ ሰዎች በእርግጥ ትግሬዎች የቆየ license ተሰጥቷቸዋል። የመዝረፍ የመስረቅ license ተሰጥቷቸዋል። እንዲያውም ህጋዊ ድጋፍ ተደርጎ ትግሬዎች የፈለገ ነገር ሲያደርጉ ኢትዮጵያ the last 25 years ምንም ነገር ተደርጎባቸው አያውቅም። ልንገራችሁ፣ ከ class እንኳ የሚማሩት ትግሬዎች መምህሩ ራሱ ሊጥላቸው ይፈራል። ትግሬ ስለሆኑ ይከሱኛል፣ ስራ ያባሩኛል በሚል። እና ኢትዮጵያ ውስጥ open apartheid መንግስት መስርተው እያካሄዱ ያሉበት ሁኔታ ያ አልበቃ ብሏቸው የዘረፉት ያጋዙት ትግራይ ውስጥ የኢትዮጵያን በሙሉ ንብረት ያጋዙት አልበቃቸው ብሎ አሁን ደግሞ ከኪሱ እየገቡ እንዲሰርቁት የአስቸኳይ ጊዜ አዋጅ አወጁ። ይህን ምስኪኑን ህዝብ ሞባይል ሳይቀር፣ እስክርቢቶ ሳይቀር፣ ሻሽ ሳይቀር፣ የሴቶች ሻሽ እየተዘረፈ ነው አሁን ያለ። ትግራይ ዘራፊዎች ይህን እያደረጉ ነው ያሉት እና ምን አይነት ሰዎች እንደሆኑ እንግዲህ ራሳችሁ መገመት ትችላላችሁ። እነ ሂትለር እንኳን ይህን አላደረጉም። ሰው ገለዋል፣ እነዚህም ገለዋል። ግን ተራ ከድሃው ህዝብ ምንም ከሌለው ድሃ ህዝብ ኪስ ገብተው 20 ብርም 10 ብርም የሚወስዱ sick የሆኑ ሰዎች ናቸው። እና ይህን አይነት ተግባር ህብረተሰባችን በመቋቋሙ አይቀርም። ምክንያቱም ህዝባዊ ትግሉ የሚታጠፍ አይደለም። የኢትዮጵያ ህዝብ በዚህ በተራ የሌብነት ተግባር ወይም የዘራፊነት ተግባር የሚሸማቀቅ አይደለም። ጥያቄው አንድ ጥያቄ ነው ያለው። የኢትዮጵያ ህዝብ ለነጻነት ቆሟል። ያን ነጻነትን እስኪያገኝ ድረስ መታገሉ አይቀርም። ምንም ሌላ ፎርሙላ የለም። ትግሬዎቹ የተለያየ ፎርሙላ ሊጠቀሙ ይችላሉ። No, 2 plus 2 is 4። No, 5 6 ሊሆን አይችልም። ነው። ለነጻነት የሚደረገው ትግል ምንም ምንም ማንም አያቆመው። ወላ የአሜሪካን ሚሳኤል ወላ የራሻ BM አያቆመው። መጨረሻው ግብ ላይ ይደርሳል። ያ የሚደርሰው ምንድን ነው? በወያኔ መቃብር ላይ ዲሞክራሲ ኢትዮጵያን መገንባት ነው። ሌላ አማራጭ የለም። ያ በዓለም ታሪክ ውስጥ የታየ ነው። ወያኔ አዲስ ታሪክ ሊፈጥር ቢሞክር አይሆንም፣ ማይሆን ነገር ነው። ስለዚህ የፈለገውን ቢያደርግ ቂም ነው የሚያተርፈው።
እርግጥ መስዋዕትነት ይኖራል፣ ከፍተኛ መስዋዕትነት ይከፈላል። ግን ትግሉ ሊቆም አይችልም። ወያኔ አይ ነው የውርጋጥና የወሮበላ ቡድን ነው። የዘራፊ ተራ የሰካራም የቁማርተኛ ቡድን ነው። ሊገባው አይችልም። ግን የኢትዮጵያ ሕዝብ ያው በሚገባው ቋንቋ ማናገሩ አይቀርም። ጎንደር አካባቢ አይታችኋል የአርበኞችን ትግል፣ እስከ አፍንጫ የታጠቀውን የወያኔ ሰራዊት የተጋፈጡት ያለበት ሁኔታ ነው። ግን የወያኔ ታክቲክ ኢትዮጵያን ሕዝብ ለማሸማቀቅ በኃይል በጉልበት የትግራይ ሕዝቦች ጀግና ጀግና ናቸው እያሉ ተራ ያንቀጠቀጡ እያሉ ሲያናፉ የነበሩትን አይታችኋል እንዴት እየሆኑ እንዳለ። አሁንም ቢሆን በጎንደር አካባቢ፣ በተለያዩ የጎጃም ክፍሎች፣ even ኦሮሚያ ክልል ውስጥ ጥቃት እየገጠማቸው ነው ያሉ። እንግዲህ ብረት ለበስነን ሲሉ የነበሩት የትግራይ ሰዎች አሁን የተፈነገሉ ያሉበት ሁኔታ ነው ያለ እና ይህ ደግሞ እንደሚቀጥል ምንም ጥርጥር የለው። ይህ ነው እንግዲህ ዋናው እንትኑ። ሌላው ደግሞ ምንድነው? ወያኔ በቅርቡ የአማራን ታሪክ እንደገና ለመጻፍ ይሞክራል። በእርግጥ ወያኔ በሶስተኛ ክፍሎቹ የኢትዮጵያን ታሪክ ደላልዞ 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 አማራውን እንደ ሰይጣን አቅርቦ በአንዳንድ የዋሆች መጠየቅ በማይችሉና መጽሐፍ refer በማያደርጉ sub human እንኳ ሊባሉ አይችሉም መቼም በ ignorant ታሪኩ embrace ሆኗል። ያን ታሪክ ለምሳሌ እንደነ ተስፋዬ ገብረአብ አይነት ሶስተኛ ክፍሎች የጻፉት ታሪክ እንደ ታሪክ ተወስዶ በጣም አንዳንድ በሚያሳዝን ሁኔታ እንዲያውም ተማርን እንኳ ያሉት የኦሮሞ ተወላጆች ያን embrace ማድረጋቸው በጣም አሳዛኝ ነው። አሁንም ወያኔ በተመሳሳይ ሁኔታ የአማራውን ታሪክ ጽፌ አማራን በአውራጃም ይሁን በጎሳ ከፋፍላለሁ የሚል ስራ እየሰራ ነው። እንግዲህ እንደዛ አይነት ስራ የሚያዋጣ አይደለም። ምክንያቱም የጨነቀው እርጉዝ ያገባል ነው፣ ስትወልድበትም ገደል ይገባል ነው። አሁን የወያኔ ስራ የባጤ ቆጡን ይወርዳል። ግን የኢትዮጵያ ሕዝብ ጥያቄ አንድ ነው፣ አይቀየርም። አሁንም የነጻነት ጥያቄ ነው፣ ሌላ ነገር የለውም። ወያኔ የፈለገውን ቢጽፍ ውሸት ነው። አሁን እስካሁን ድረስም የተደረገው በኢትዮጵያ ታሪክ ውስጥ አማራውን እንደ ገዥ፣ እንደ ሰይጣን፣ እንደ በዝባጅ አድርጎ ሊቀርብ ነው፣ ውሸት ነው። በእርግጥ አይ ነው ከወያኔ ጋር ያበሩና በራሳቸው inferiority complex የተሰማቸው አንዳንድ በራሳቸው እምነት የሌላቸው ሰዎች ቶሎ ብሎ ሰውን ማጥላላት በሚፈልጉ ወይም ሌላውን ሰው በመክሰስ በሚፈልጉ ሰዎች embrace ሊደረግ ይችላል። አሁንም አሉ አንዳንድ አይታችሁ ከሆነ ቶሎ ብሎ አማራ ነፍጠኛ ምናምን ምናምን የሚሉ አሉ። እነዛ ሰዎች በራሳቸው እምነት የሌላቸው ናቸው። Inferiority complex የገደላቸው sick የሆኑ ሰዎች ናቸው እንጂ አማራው ምንም ያደረገው ነገር የለም። የምኒልክም ዘመቻ ጊዜ ቢሆን ምኒልክ ሶስት አራተኛ ኦሮሞ ነው። አብረውት የዘመቱት the majority ኦሮሞዎች ናቸው። እና ያን responsible ሊሆን የሚችለው ራሱ የኦሮሞ ሕዝብ ነው እንጂ የአማራው ሊሆን አይችልም። ይሄ የተወላገደ ወያኔ ለራሱ እንዲያመቸው አማራና ኦሮሞን በማጣላት እቀጥላለሁ፣ ኢትዮጵያን 200 ዓመት ዘርፌ ታላቋ ትግራይን እንደ እስራኤል አደርጋለሁ የሚል በሌቦች የተጻፈ ታሪክ ታሪክ ሊሆን አይችልም። እንገራችሁ፣ ታሪክ የሚጽፉ ሰዎች ታሪክ ብቻ የተመረቁ አይምሰላችሁ። በጣም ብዙ reputation ያላቸው ሰዎች ናቸው። እዚህ ራሱና ሃዋርድ ዚን፣ ፕሮፌሰር ሃዋርድ ዚን ነፍሱን ይማረው እንጂ የአሜሪካን ታሪክ የጻፈው እሱ ነው። የእሱን background አንብቡት፣ ጉግል አድርጉት። ሃዋርድ ዚን አሜሪካን ታሪክ ብዙ ጊዜ የጻፈው እንግዲህ historian እሱ ነው። እንግዲህ ምን ያህል reputation እንዳላቸው፣ ምን ያህል challenge እንደሚገጥማቸው። ሶስተኛ ክፍል ተነስቶ ታሪክ አይጽፍም። በዓለማችን ለመጀመሪያ ጊዜ ነው የወያኔ ሶስተኛ ክፍሎች ታሪክ ጽፈው ለህብረተሰብ ሲሰጡ። በቃ ምክንያቱም ዓለምም መቼም ስለረሳን ብዙም ትኩረት አይሰጥበትም። እና ይሄ ለእኛ በተለይ ለ intellectual ኡ ክፍል፣ ለ Ethiopian intellectual ሊያሳፍረው ይገባል። ታሪክ እንዴት ነው የሚጻፈው? ሶስተኛ ክፍል ጫት እየቃመ ታሪክ አይጽፍም። ነውር ነው። ብዙ ነገር ያስፈልጋል። እዚህ ራሱ አንድ biography ሊጽፉ ሰዎች 200 መጽሐፍ ነው የሚያነቡ። ዝም ብሎ ባሬም ላሜ የወለደ ቦራ አይነት ታሪክ አይጻፍም። ነውር ነውር ነው። የራሳችንም ውርደት ነው። ኢትዮጵያ ብዙ ሰዎች ያፈራች እያለች ሶስተኛ ክፍሎች ታሪክ ጽፈው እንዲህ ተደርጓል እንዲህ ተደርጓል ሲሉ ያለ መረጃ። አንደኛ የሚጻፉ መጽሐፎች ከመጨረሻው ላይ ማውጫ ያስፈልጋቸዋል። ራሱ ከመጀመሪያው ከመጨረሻው ደግሞ refer የተደረገበት የለም። እንደዛ የላቸውም። ዝም ብሎ ነው የሚጽፉ። በጫት ምርቃና የሚጻፍ ነገር ታሪክ ሊሆን አይችልም። Fiction ታሪክ ሆኖ አያውቅም። ደደቦች ብቻ ናቸው እንደዛ አይነት ታሪክ fiction ን ታሪክ የሚሉ። እንገራችሁ።
There's a lot of books እንትን I know መጽሐፍ አንብቦ ማያቅ ደደብ ሁሉ ነገር እውነት ሊመስለው ይችላል። ግን በዚህ በ 21st century ብዙ ነገሮች evidence based ናቸው። Evidence በሌለበት ሁኔታ ሊኖር አይችልም። This is basic እንትን እና ሁሉም ሰው ሊገባው ይገባል። እከሌ ጽፎታል ስለተባለ ብቻ በወረቀት ላይ ስላስቀመጠው ታሪክ ሊሆን አይችልም። በእርግጥ ሶስተኛና አራተኛ ክፍል ወይም አንብቦ ማያቅ ሰው ሀፍረትም የለውም። Intellectual ስትሆን ነው አይ እንዲህ ብልስ ሌሎች intellectual ኦችስ እንደዚህ ቢወቅሱኝስ እንደዚህ criticize ብደረግስ ብሎ sense የሚያደርገው። ያኛው ከብቱ ግን አይ አይመስለውም። ደደቦች ሌላ ነገር refer ስለማያደርጉ የተናገሩት እውነት ነው የሚመስላቸውና ለእኛ ለኢትዮጵያውያኖች ነውር ነው። ታሪክ ሲጻፍም ለወደፊቱ refer ተደርጎ ነው መጽሐፎች የተጠቀሱት መጽሐፎች refer የተደረጉ መጽሐፎች በግልጽ ወጥተው ነው challenge ተደርጎ ነው የሚጻፍ። እና እባካችሁ ሶስተኛ ክፍል፣ ሁለተኛ ክፍል፣ አንደኛ ክፍል የጻፈውን ታሪክ ታሪክ ብላችሁ አትያዙ ነው ምለው። ግሩም ያ እስቲ መጨረሻ ላይ እንትን ላለው እዛ ላይ እንትን ልበልና እና አሁን ወያኔ እንግዲህ ያው እንዳልኳችሁ የበሬ ወለደ ታሪኩን ለማሰራጨት የሞከረ ነው እና ለዚህም ተባባሪ ይሆናሉ የተባሉ እንግዲህ አድርባይ አማሮችንም ኦሮሞዎችንም በመመልመል ላይ ነው እንግዲህ። እና በጣም የሚያሳዝናችሁ ለሆዳቸው ያደሩ ተልካሻ ሰዎች ለዚህ መሳሪያ ይሆናሉ። እና በተለይ ህብረተሰባችን ግን እንዲያውቀው የሚያስፈልገው ምንድን ነው? ወያኔ የሚጽፈው ታሪክ ውሸት ነው። ወያኔ አንድ ዓላማ ብቻ ነው ያለው። By any means ኢትዮጵያን ከፋፍሎ አዳክሞ ዘርፎ ታላቋ ትግራይን መገንባት ነው። እኒህን አትርሱ። This is a simple one። ወያኔ ዋናው ዓላማን በዛም ሄደ በዚህ ተፈራገጠ ኢትዮጵያን አዳክሞ ዘርፎ ትግራይን መገንባት ነው። እኛ በሀገራችን እንደ አፓርታይድ South Africa ሶስተኛ ዜጎች ሁነን trash can ለ trash can ሆዳችን ልንሞላ ስንዞር ወያኔ በሌክሰስ እና በላንድ ክሩዘር እንዲከንፉ እኛ የእነሱን ኑሮ እያደነቅን የአሜሪካ ህዝብ የነ አንጀሊና ጆሊን life እያደነቀ እንደሚኖረው እኛ ደግሞ የትግራይ ዘራፊዎችን ኑሮ እያደነቅን እነሱ ከሰሩት ህንፃ ስር homeless ሁነን ስንተኛ ማየት ነው የሚፈልጉ ነው። ምርጫችን አንድ ነው። ወይ ባርነት ነው ወይም ለነጻነት ተጋድሎ መሞት ነው። ነጻነትን ማወጅ ነው። እና የወያኔ ስራ ይሄ ነው፣ ሌላ አይደለም። ሌላ politics የሚባለው ምናምን ባለው ዝም ብሎ አንድ ዓላማ ነው ያለው። ደጋግሜ እነግራችኋለሁ። የወያኔ ዓላማው አንድ ነው። የኢትዮጵያን ህዝብ ከፋፍሎ አዳክሞ መዝረፍና ታላቋ ትግራይን መገንባት፣ ታላቋ ትግራይን እንደ እስራኤል ማድረግ። በእርግጥ እስራኤሎች State of Israel ን ሲገነቡ ብዙ መስዋዕትነት ከፍለውበታል። ልንገራችሁ፣ በዛን ጊዜ እስራኤል ውስጥ የሚሰሩ ወጣቶች፣ ያገቡ ሰዎች ልጆች በማህበር ነበር የሚያድጉት። ምክንያቱም ሴቶቹም አብረው ይሰሩ ስለነበር ሽማግሌ አቅመ ደካማዎች ተመድበው ልጆችን ያሳድጉ ነበር። ሌሎቹ እስራኤላውያን ቀን ከሌት ይሰሩ ነበር። በመስኖ ብዙ ነገር ይሰሩ ነበር። እነ ወያኔ ግን እንዴት ነው? እንደ እስራኤሎቹ ሰርተን አይደለም ያሉት፣ ወይም ለፍተን አይደለም፣ ሰርቀን ኢትዮጵያንን ዘርፈን። እንግዲህ ለመጀመሪያ ጊዜ ሀገርን በስርቆት ለመገንባት የሚያስብ ደንቆሮ እንግዲህ ይህን ራሳችሁ ሰሙት። የሰው ልጅ እንዴት ነው አንድን ሀገር ወይም አውራጃ በስርቆት እገነባለሁ? እናንተ ራሳችሁ ገምቱት። እና የኢትዮጵያን ሕዝብ ለመስረቅ ደግሞ ምንድነው መሆን ያለበት? መከፋፈልና ማዳከም አለባቸው። እኛ ደግሞ ለዚህ ክፍፍል አመች ሆን። Unfortunately ሰው ሌላ አብሮ ለመስራት ከመሞከር ይልቅ መጣላቱን መረጠ። አንዱ አንዱ ያልሆነ ታሪክ embrace እያደረገ ይህን ተደርጓል፣ ከዚያ በፊት ተደርጓል ምናምን ምናምን። እና አሁንም ይህን ዓላማ ማክሸፍ የምንችለው እንዳልኳችሁ ለምሳሌ አሁን የአማራ ድርጅትም እንኳ ቢኖር ያ ድርጅት ራሱ ከሌሎች ኢትዮጵያኖች ጋር አብሮ ሊታገል የሚችልበት፣ ትግሉን ሊያቀላጥፍበት የሚችልበትን መንገድ በማሰላሰል ነው። አማራው ብቻውን ሊታገል አይችልም። ግን ድርጅት እንደ ድርጅት ቢኖረው፣ ምክንያቱም ለወደፊቱ ለሚፈጠረው ኢትዮጵያ የ power sharing ሊሆን ይችላል። በ grand coalition government ይሆናል። በህብረት የሚፈጠር government ላይ አማራው የራሱ ተወካዮች ይኖሩታል። ያ ተወካዮች እንዲኖሩት አማራው ራሱ መደራጀት ጥሩ ነው። ሁልጊዜ every እንትን ማንም ሰው ቢደራጅ ጥሩ ነው። ድርጅት ጥንካሬ ይሰጣል፣ መገናኛም ይሆናል፣ communication ይሆናል፣ ብዙ ነገር አለ እና ያልተደራጀ ህዝብ ሁልጊዜ ይሸነፋል በቀላሉ። ለዛም ነው ህብረተሰቡ ሁሉም ሰው እንዲደራጅ የሚያስፈልገው። ወያኔን ለመጋፈጥ ሁሉም ሰው ቢደራጅ በሚያመቸው ሁኔታ መደራጀት ያስፈልጋል። ያልተደራጀ ህዝብ ነው ሁልጊዜ እንትን የሚሆነው፣ የሚሸነፈው። ስለዚህ መደራጀትን አትጥሉት። በምንም በምንም ይምጣ ህብረተሰቡ እንዲደራጅ ማድረግ ወሳኝ እና ብዙዎቻችሁ ዝም ብሎ በጭፍንተኝነት አንድ ኢትዮጵያ ምናምን ምናምን የሚለውን ነገር ጥሩ ነው። ኢትዮጵያ ሀገራችን አንድ ናት፣ አንድ ነው። ሌላ ሊመጣ አይችልም። That's our identity። ግን ከዛ ውጭ በየቦታው ሰው ተደራጅቶ በጋራ ለመስራት ቢሞክር እንደ መጥፎ መታየት የለበትም። እንዲያውም ምንድነው አሁን ማድረግ ያለብን? ዋናው ቅድሚያ መስጠት የሚገባቸውን ቅድሚያ መስጠት መቻል አለብን። ለምሳሌ በአሁኑ ሰዓት ኢትዮጵያን በተለያየ መንገድ እየተጠቀመ እየዘረፋትና ወንድሞቻችን፣ ህፃን ወንድሞቻችን እዩት። አሁን በአሁኑ ሰዓት ባለፈው ደብረ ዘይት የሞቱት 17፣ የ18 ዓመት ህፃናት ልጆች ናቸው የተገደሉት። ይህ ሆን ተብሎ ነው። ወያኔ already ቅድመ ዝግጅት አድርጎ ነበር። በአጋጣሚ የሆነ ነገር አይደለም። ቅድመ ዝግጅት አድርጎ ወታደር አምጥተው፣ ጋዝ ጢስ አምጥተው በምንም ተዘጋጅተው ነው ያን ያህል ጭፍጨፋ ያካሄዱት በኦሮሞም በአማራም አብረው በዓሉን በሚያከብሩ ህዝቦች ላይ። እና ዋናው የሚያሳያችሁ ምንድን ነው? እነዚህ የትግራይ ተወላጆች ሌላውን ኢትዮጵያዊ፣ ትግሬ ያልሆነውን ኢትዮጵያዊ እንደነሱ አያዩትም። ለዛም ነው አሁን አይታችሁ ከሆነ በሚንቀሳቀሱት እነዚህ የትግራይ አጋዚ ነፍሰ ገዳዮች ወንድሞቻችን በማታ እያስቆሙ ይዘርፏቸዋል። እህቶቻችን በማታ ያስገድዷቸዋል፣ rape ያደርጓቸዋል። እንግዲህ እኛ ከ rapist ጋር ነው ያለን ማለት ነው። ከቀማኛ፣ ከህጋዊ ሌባ፣ ህግን መከታ አድርጎ ከሚሰርቅ ሌባ ጋር ነው እንግዲህ እየተጋፈጥን ያለን። እና ይህ ወራዳ በዓለምም እንደዚህ አይነት ስርዓት ተደርጎ አይታወቅም። እንግዲህ ምን አይነት ብልሹ የሆኑ ሰዎች እንደሆኑ ራሳችሁ መገመት ትችላላችሁ። እና ማንም ሰው የሚለው ሳይሆን የሚያደርገውን ነው። በተግባር እያያችሁት ነው። እነዚህ ቁማርተኞች፣ ሰካራሞች፣ ሌቦች፣ ሰባት ስምንት ውሽማ የሚይዙ፣ ለሚስቶቻቸው እንኳ ክብር የሌላቸው sick የሆኑ ሰዎች ናቸው። አሁን ደግሞ የአስቸኳይ ጊዜ አዋጅ አውጀው ህዝቡን እያዘረፉት ያለበት ምክንያት ነው። እና ወያኔ ሁሉ ነገር የተያያዘው ከዘረፋ ጋር። እንግዲህ ያቺ የተመኟት ታላቋ ትግራይ እስራኤሎች በስራ በፈጠራ ችሎታ ነው ያችን እስራኤል ያደረጓት፣ ታላቋ እስራኤል ያደረጓት። ወያኔ ደግሞ አይችልማ፣ ጭንቅላት የለውም። በማጭበርበር የፈለገ PhD፣ forged PhD መስራት እንዴት አድርገህ የፈለግ ዘጠኝ ዲግሪ የሚኖርህ የ forged ዲግሪ ምንም አይሆንም። አንድ መንገድም አያስኬድም። አንድ sentence ም አያጽፍም። አሁን ደግሞ በመስረቅ ትግራይ okay፣ ተሰረቀ ተሰረቀ፣ ምን ሲፈጠር ታየ? እና ይህን እንደዚሁ continuously የኢትዮጵያን ሕዝብ 200 ዓመት እየሰረቅን ባሪያ አድርገን አገልጋይ አድርገን እንኖራለን ነው። እና የኢትዮጵያ ሕዝብ ይህን መቀበል የለበትም። Really አሳይቷል። ትግሉ እየቀጠለ ነው። አሁንም መቀጠል አለ። በተፋፋመ ሁኔታ የወያኔን ንብረት፣ የደጋፊዎቻቸውን ንብረትና ህይወት ኢላማ ያደረገ ትግል መካሄድ አለበት። እሱ ነው ትልቁ ሊካሄድ የሚችለው። የሽምቅ ውጊያው ተጀምሯል። በተለይ አርሶ አደሩ የሚሆን ወጣቱ በከፍተኛ ሁኔታ ጠላትን እየተጋፈጠ ያለበት ሁኔታ ነው። ይህ ሊመሰገንና ሊያስደስተን የሚገባ ነገር ነው። ምክንያቱም ህብረተሰቡ ለነፃነቱ ብሎ ከጫፍ እስከ ጫፍ ተነስቷል። በአሁኑ ሰዓት በሀሳብ መግባባት ጥሩ ነው። ግን ዋናው ምንድነው? ድርጅቶችም ሆነ ሌሎችም አብሮ የመስራትን ባህሪ የሚስለምዱና በጋራ ጠላት ላይ አብሮ መነሳት። የግድ አንድ ወጥ ሀሳብ መኖር አይደለም። አንድ ወጥ ሀሳብ ይኖራችሁ ሳይሆን priority መሰጠት የሚገባቸው ነገሮች አሉ። Priority መስጠት ያለብን ምንድነው? አሁን ወያኔ ነው። ወያኔ እየገደለን፣ እያቆሰለን፣ እየዘረፈን ያለው ሌላ ነገር የለም። አሁን ኢትዮጵያ ውስጥ ጠላት የሚባል ነገር የለም። ወያኔ ብቻ ነው። ሰይጣንም መጥቶ ወያኔን አብሬያችሁ ልዋጋ ቢል አብሮ መዋጋት መቻል አለብን። እና የጋራ ትግል የሚባለው ለዛ ነው። የግድ አንድ ወጥ የሆነ ሀሳብ ወይም ሁሉም ሰው አንድ ድርጅት ብቻ ላይ ይጠራቀም ማለቱ impossible የሆነ ነገር ነው። አንዳንድ ጊዜ impossible የሆኑ ነገሮች ስለፈለግን ብቻ ሊሆኑ አይችሉም። ግን ምንድን ነው የምናደርገው? ትግሎች Organize, coordinate መሆን አለባችሁ toward common enemy። እና ማርኮስ we Amhara will never, yeah፣ ምንድነው አሁን ማድረግ ያለብን? ሁላችን ጊዜያችን አጥፍተን ወደ ትግሉ መቀላቀል መቻል አለብን። በተለይ አሁን ወያኔ በከፍተኛ ሁኔታ ባጀት መድቦ እየተንቀሳቀሰ ያለበት ሁኔታ ነው። እንገራችሁ፣ ኮምፒውተር hack ያስደርጋሉ። ለምሳሌ የኔን ኮምፒውተር hack አስደርጎት ነበር፣ ግን ምንም ብዙ ኮምፒውተር ስላለኝ ምንም bother አያደርገኝም። እና ወያኔ እንደዚያ ያደርጋል። ሌሎች ደግሞ ሰዎችን ቀጥሮ ድርጅቶች፣ አሁን የአማራ ድርጅቶችን ለመፍጠር ያስባል። እንደዚሁ ደግሞ በሚዲያ የሚናገሩ ሰዎችን አቅርቦ ሰውን ለመከፋፈል፣ አማራ መስለው አማራን ለመከፋፈል የሚፈልጉ ሰዎች፣ በተለይ ልንገራችሁ፣ ወያኔ አማራ ላይ ነው ያተኮረው። ምክንያቱም አማራው ነው ጠላቴ ብሎ አስቧል። ምክንያቱም ለእኔ ለዘረፋ ተግባሬ፣ የዘረፋ ተግባሬን ሊያስቆመኝ የሚችል፣ እንቅፋት ሊሆነኝ የሚችል አማራው ነው ብሎ አስቀምጧል። እና ለዛ ነው አማራው target የሆነው። እንግዲህ ወያኔን 200 ዓመት እዘርፋለሁ ብሎ ያወጣውን grand plan ይቃወመኛል ብሎ የሚያስበው አማራው ነው። Then አማራውን ከቻልኩ ማጥፋት፣ ካልቻልኩ ደግሞ ማዳከም ነው የወያኔ ትግል። ልንገራችሁ፣ ማንኛውም አማራ immune አይደለም። ወላ የፈለክ አይነት አማራ ብትሆን ለወያኔ አንድ ነው፣ አንድ አይነት እንትን ያለው አመለካከት። ከዛ በተረፈ ደግሞ ሌላውም ኢትዮጵያዊ ቢሆን አማራው መዳከም የሚፈለግበት ምክንያት እናንተን ለመዝረፍ ነው፣ እናንተን ደካሞች ናችሁ አትረቡም ብሎ ወያኔ already conclusion ላይ ደርሷል። Hi ሄዋን። እና ለዛ ነው። ስለዚህ የአማራው መዳከም፣ አማራውን ለማጥፋት ወያኔ መሞከሩ እናንተን በብቻ አግኝቶ ለመዝረፍ ነው፣ ሰለባ ለማድረግ ነው። This is basic simple የሆነ ነገር understand። ኦሮሞም ተወላጆች ሁኑ፣ ጉራጌም ተወላጆች ሁኑ፣ that's the reason። ለምን ነው አማራውን ወያኔ የሚያዳክመው ስትሉ፣ ወያኔ አማራው ብቻ ነው እንቅፋት የሚሆነኝ ለዘረፋ ተግባሬ፣ ሌሎቹ ምንም ሊያደርጉ አይችሉም፣ አይረቡም፣ በአንዴ ነው ማሸንፋቸው ብሎ ባለፈው በአፋ አውጥቶ ኦሮሞዎቹን አንድ ጉንጫቸውን ስመጣቸው ሌላውን ጉንጭ ነው የሚሰጡኝ ብሎ ሲያሾፍ ነበር አባይ ወልዱ። እንግዲህ ኦሮሞዎች አይዋጉም ብለው ነው። እንግዲህ በኦሮሞ ላይ ምን ያህል ንቀት እንዳላቸው ያሳያቸዋል የትግራይ ዘራፊዎች፣ እብሪተኞች። ይህ ነው እና አማራው ሊያዳክሙ የሚፈልጉበት ዋናው reason ኑ አማራው ለሚቀጥለው ለ200 ዓመት ኢትዮጵያን እየዘረፍ ታላቋ ትግራይን እንደ እስራኤል እናደርጋታለን ላሉት grand plan ኣቸው እንቅፋት ይሆነናል ያሉት አማራው። አማራውን ካዳከምን ግን ሌላውን ጉራጌውን፣ ከምባታውን፣ ሀዲያውን በቀላሉ መዝረፍ እንችላለን። ምክንያቱም ያ ህብረተሰብ ትግራዮችን super power ናቸው ብሎ ተቀብሏል። ወያኔ በጻፈው ተረት ተረት ተራራን ያንቀጠቀጠ ምናምን በሚለው የውሸት ታሪክ አሁን ደግሞ አንዱ በሚያስቅ ሁኔታ ቴዎድሮስ የእኛ ሰው ነው፣ ትግራይ ነው አለ። እንግዲህ ወያኔ ተመልከቱ። የወያኔ ነገር፣ የትግሬዎቹ ነገር በጣም አስቂኝ ነው። ቴዎድሮስ የእኛ ነው ብሎ ደግሞ መናገር አምጣ። አሁን ትንሽ ቆይቶ ማን የነሱ ይሆን? እነ ማርክስ ሁሉ የነሱ ይሆናሉ። እነ ሌኒን ሁሉ የነሱ ይሆናሉ። እነ አንስታይንም የነሱ ይሆናሉ። አንስታይን የትግራይ ሰው ነው ሳይሉ አይቀርም። እንግዲህ የዞረባቸው sick የሆኑ ሰዎች መሆናቸው የሚያሳያችሁ ለዛ ሰው ከሌ ሆነ አልሆነ አይደለም። ሰዎች በራሳቸው በአሁን ባለው ተግባር አንስታይን ኢትዮጵያ ትግራይ ሆነ አልሆነም የሚያመጣው ነገር የለም። Jew ዎች እያንዳንዱ Jew በራሱ ስራ ነው የሚኮራ። አንስታይን Jew ስለሆነ አይደለም፣ ስፒኖዛ Jew ስለሆነ አይደለም፣ ፍሮይድ Jew ስለሆነ አይደለም። ግን ትግሬዎቹ ቴዎድሮስም አሁን የኛ ነው አሉ። በጣም የሚያስቅ እንግዲህ ቆይተው ትሰማላችሁ እነ አልበርት አንስታይን ሁሉ የትግራይ ተወላጆች ናቸው ሳይሉ አይቀሩ፣ እነ ማርክስ ሁሉ ሳይሆኑ አይቀሩ። እና ይሄ ነው እንግዲህ፣ ይሄ inferiority complex ነው። ትልቁ inferiority complex የሚባለው ይሄ። እንደው ባካችሁ inferiority complex ን ጉግል ላይ እዩት። What's inferiority complex? Inferiority complex ያለባቸው ሰዎች they just want be considered as superior። ያን ለመምሰል ብዙ ይጥራሉ። ልንገራችሁ example፣ ሂትለር። ሂትለር የራሱን ትምህርት መጨረስ ያቃተው drawing ነበር፣ architecture ገብቶ ያን እንኳ ትምህርት ቤት ያልተቀበሉት ዝም ብሎ ዘለፍላፋ የነበረ ሰው ነው። እና ያን even ገና በተማሪነት ጀምሮ እናቱ ከ Jew ቤት ሰራ ስለነበረ የመጀመሪያውን ጃኬት የሰጠው Jew ነው። ያን ስላየ Jew ዎች ምን ያህል successful እንደነበሩ ምን ስለነበር የቅናት መንፈስ አደረበት። ያ የቅናት መንፈስ አብሮት ስለቆየ ነው።
Jew ዎችን እንደገና ያጣጣለ መስሎት አርያን ዘር ብሎ Jew ዎች ላይ ጭፍጨፋ ያካሄደ እና ያ በሙሉ ያደረገው ሂትለር የራሱ inferiority complex ነው። ራሱ ለምሳሌ ኦስትሪያ ነው እሱ፣ ጀርመን አልነበረም ሂትለር፣ ኦስትሪያ። ግን ተመልከቱ inferiority complex ሰዎችን ምን ያህል እንደሚ እና አቶ መለሰ ዜናዊም በ inferiority complex ነዶ broken heart syndrome ነው የገደለው። ያው ይጠጣ ስለነበረ በዛው ይዞት ሄደ። አንድ ጊዜ ኤርትራዊ ነኝ ብሏል። ያው ኤርትራውያኖቹ የሚሉት ነገር አለ። ትግሬ ሲሰለጥን ኤርትራዊ ነኝ ይላል ነው የሚሉት። ያው ኤርትራውያኖች ትንሽ ትግሬ አሁን ሰልጠን ካለና ምናምን እኔ እኮ የኤርትራውያን አይነት ትግርኛ ነው የምናገር ይላል። ያ እንደዛ አይነት የከብት እንትን ያላቸው እና ይህ አሁን የሚያደርጉት በሙሉ የ inferiority complex ነው። ቴዎድሮስ የኛ ነው፣ ከሌ የኛ ነው ምናምን እና ይሄ pure ነው። እና አሁን እነዚህ ሰዎች ከዚህ inferiority complex ሊድኑ አይችሉም። ለዛ ነው አሁን በ10 ጊዜ ተራራውን ያንቀጠቀጠ የትግራይ ህዝብ የሚያሰኛቸው፣ የሚያስለፈልፋቸው። እና አዎ ታማኝ ኮሎኔል ደመቀ ደግሞ ትግሬ ነው አሉ ያ ይላሉ። ልንገራችሁ፣ ትግሬ ያ የሚያሳያችሁ ምንድን ነው? Inferiority complex መድኃኒት የሌለው ቀውስ ነው። የሰው ልጆች በራሳቸው ላይ እምነት ያጣሉ። በ society ም ላይ የሚፈጠር ነው። ልንገራችሁ፣ inferiority complex ያለበት society አለ። ለምሳሌ አይታችሁ ከሆነ አንዳንድ African American እዚህ ቶሎ ብሎ ጥሩ ስራ ካገኙ ምንድን ነው የሚገዙት? ሊንከን መኪና ይገዛሉ። ድሮ slave master ኦቹ የሚነዱት የነበረውን መኪና ይገዛሉ። ያ ምንድን ነው የሚያሳያቸው? እነሱ they feel like they are closer to the masters። ለዛ ነው ማልኮም ኤክስ house Negro ያላቸው። እና ይሄ complex በጣም ችግር ነው። ለምሳሌ የትግሬዎች ወያኔዎቹ ከኤርትራውያኖች ጋር ራሱ ኢሳያስ እንዴት አድርጎ ያሽከረክራቸው እንደነበረ፣ ሙሴ ባራኬ የሚባል ኤርትራዊ በበላይ እንዲቆጣጠራቸው የተደረገበት ሁኔታ፣ ከራሱ ከወያኔ ደግሞ በኤርትራ blood ያላቸው ሰዎች ላይ እንዲወጡ የተደረገበትና ሌላው ሙሉ ትግሬ የሆነው ሰው ያን ሊቀበል የቻለበት ምክንያት ከ inferiority complex ነው። ምክንያቱም ሙሉ ትግሬ ያለባቸው ሰዎች ኤርትራውያኖችን better ነው ብለው ያምናሉ። Half ኤርትራውያኖችንም better ናቸው ብለው ያምናሉ። እና ይህ አይነት sickness ዝም ብሎ የሚወጣ ነገር አይደለም። በመድኃኒትም አይለቅም። በጸበል እንግዲህ ይሞከር ከሆነ፣ ጸበል መውሰድ ከሆነ ብዙ ጸበል አለ ኢትዮጵያ ውስጥ። እንግዲህ አሁን ሁሉ ወያኔ ወስዶ ጸበል የሚያስጠምቀው ከተገኘ ጥሩ ነው። እና ያ ወያኔ have love and hate in between። ወያኔ ለምንድን ነው ኢትዮጵያን የሚጠላው? በ inferiority complex ነው። ልንገራችሁ፣ ሁሉ ከነሱ የሚበልጥ ነው መስሎ የሚታያቸው። አሁን አማራው ዝም ብሎ ስለተራመደ ይንቀናል ብሎ ያስባል። ዝም ብሎ ቀጥ ብሎ ስለተራመደ ይንቀናል ብሎ ያስባል። እኔ ልንገራችሁ፣ እኔ ገጥሞኛል ትግሬዎቹ ጋር። ዝም ብላችሁ ቀጥ ብላችሁ ስለተራመዳችሁና አማራ ነኝ ብላችሁ የራሳችሁን እንትን ካላችሁ፣ አማራው ትልቅ pride ያለው ህዝብ ነው። ኦሮሞውም ቢሆን pride ያለው ህዝብ ነው። ሌላውም ጉራጌዎችም pride ያላቸው ህዝቦች ናቸው። ግን ትግሬዎቹ ይሄ inferiority complex ነው አገራቸውን እንዲበድሉ፣ ኢትዮጵያ እንደሌላው ህብረተሰብ እኩል የኖሩባት፣ እንዲያውም እነሱ ነው የተጠቀሙባት። ልንገራችሁ፣ በኢትዮጵያ ከጫፍ እስከ ጫፍ የሚኖሩባት ኢትዮጵያ ውስጥ እነሱ ናቸው። ትግሬዎቹ ጋምቤላም ብትሄዱ ትግሬ አለ፣ ጎምጎፋም ብትሄዱ ትግሬ አለ፣ ወላ ሀረር ብትሄዱ አለ፣ ወለጋ አለ። የትም የሌሉበት ቦታ የለም። በንግድ ስራ ህብረተሰቡ ራሱ በደንብ ነው እንትን ያላቸው። ግሩም፣ thank you። ህብረተሰቡ ምንም ራሳቸው አይታችሁ ከሆነ እኛም ጎንደር ነን። ጋራጅም ሆቴልም ምናምን አንድ ሰው ተቃውሟቸው፣ እንዲያውም ብዙዎቹ ሲመጡ ሚስቶቻቸው ፀጉር ይሰራሉ፣ ባሎቻቸው ብቁልት ይሸጡና ወዲያው አድገው ባለ ሆቴል ይሆናሉ፣ ባለ ጭነት መኪና ይሆናሉ። ይህን ያደረገላቸውን ህብረተሰብ ነው እንግዲህ እንትን የሚያደርጉት። ወርቅ ላበደረ ጠጠር የሚባሉ እነዚህ ትግሬዎቹ ናቸው። ተመልከቱ። አሁን የኢትዮጵያ ህዝብ እስቲ የኦሮሞም ህዝብ ቢሆን የዋህ ህዝብ ነው። ምንም ተናግሯቸው አያውቅም። እኔ ለምሳሌ እኛ አካባቢ ብዙ ኦሮሞዎች ይኖራሉ። ምንም እንትን የሌላቸው እኛ አካባቢ አማራ ክልል መጥተው አግብተው ተዛምደው የሚኖሩ እኔ ብዙ ኦሮሞዎች አሉ ማውቃቸው። እና እነዚህ ግን even እዛ ጎንደር የሚኖሩት ለአቅመ አዳም ሲደርሱ ትግራይ ሄደው ይጋባሉ። እና ይሄ ተራ የ inferiority complex ነው። አየ circle እዛ ከ tribe እንትናቸውን እንዳይወጡ ያደረጋቸው። እና አሁን ሲያያቸው የትግራይ ምናምን ተራራ ያንቀጠቀጠ ምናምን የሚለው ያነ please Google አድርጉት። Inferiority complex ያለበት ሰው ያን inferiority complex ኡን substitute በሚያደርገው by portraying or by depicting as if he's superior። ምክንያቱም አንድ ሰው confidence ያለው ሰው why you need to announce? እኔ confidence ካለ አሁን እኔ ሐኪም ነኝ፣ ዝም ብዬ hey ብዬ ሄድኩኝ፣ ሐኪም ነኝ እኔ ምን ያስደርገኛል? ምክንያቱም ነኝ ነኝ ወይም እኔ አማራ ነኝ፣ ለምሳሌ አማራ ነኝ እኔ እኮ እያልኩ ምንም ላደርገው፣ ወይም አማርኛ ጦረኛ ነው፣ እኛ ጀግኖች ነን፣ ምን ያሰኛል? ወያኔዎቹ ግን በሚዲያ በወረቀት በምናምን ተመልከቱ። ያ የሚያሳያችሁ still they suffering from deep inferiority complex። ያ ነው እነ መለስ ዜናዊ ነገር እሱ ነው። መለስ ዜናዊ በአደባባይ ኢሳያስን እንደ philosopher ም ሊያደርገው አስቦ ነበር። እና ይሄን እንግዲህ እነዚህ sick ከሆኑ ሰዎች ጋር ነው እንግዲህ የኢትዮጵያ ሕዝብ ትግል እያደረገ ያለው። ያላቀው inferiority complex ያላቸው ሰዎች ለራሳቸውም yes የናዚ ጭፍጨፋ፣ የጅምላ ጭፍጨፋ መንስኤው inferiority complex ነው ልንገራችሁ ትልቁ። ምክንያቱም በዛን ጊዜ ኒቺ ራሱ የጀርመን philosopher ኒቺ Jew ዎችን high accomplished የሆኑ ናቸው፣ እንዲያውም Europe ውስጥ Jew ዎች መኖራቸው Europe ታድሏል ብሎ ነው የጻፈው። ምክንያቱም በዛን ጊዜ ከሁለተኛ ዓለም ጦርነት በፊት 60 percent ኡ ዶክተር እና lawyer business people የነበሩት Jew ዎች ናቸው። ጀርመን dominate አድርገውት ነበር እና የጀርመን ሕዝብ ቅናት አደረበት፣ ጨፈጨፋቸው። የእንትኑን የአርመኒያን ጭፍጨፋ ተርክ ብትሄዱ ተርክ የተደረገው the same ነው። አርመናውያን ክርስቲያን ነበሩ፣ dominate አድርገውት ነበር ኢኮኖሚውን፣ they were better ከሌላው ተርክ ጋር እና በዚህ በቅናት መንፈስ ጨፈጨፏቸው። እና inferiority complex very dangerous መሆኑን የሚያሳያችሁ ብዙ ጊዜ የተደረጉት የጅምላ ግድያዎች ከ inferiority complex የመጡ ናቸው። የሁቱና ቱሲም ላይ የተደረገው የሩዋንዳ ጭፍጨፋ መንስኤው the same ነው። አሁን የትግራይ እንትኖች ደግሞ ትልቁ ችግራቸው inferiority complex ነው። አማራው ምንም ሳያደርጋቸው አማራን ማየት የማይፈልጉት፣ አማራን በቃ እንደሌላ የሚቆጥሩት እነሱን ዝቅተኝነታቸውን ሁሌ ስለሚያስታውሳቸው ልንገራችሁ። እና ያ ነው እንግዲህ ትልቁ የነሱ problem። እና እነሱ እንግዲህ አንዳንድ ሰዎች አሉ። ለምሳሌ ሁላችን inferiority feeling የሚሉት ሁሉም ሰው ዝቅተኝነት መንፈስ አለው ሲወለድ። ለምሳሌ እናንተ አይታችሁ ከሆነ በምታድጉበት ጊዜ በአካባቢያችሁ ሻል ያለ ሰው ወይም highly accomplished ሰው ካለ እንደዛ ሰው ለመሆን ትፈልጋላችሁ። ያን motivate ያደርጋችኋል። ምክንያቱም you feel inferior እና I just want reach there ትሉና በዛው ትሄዳላችሁ። ጥሩ ነው፣ motivate ያደርጋል። ያ inferiority feeling ግን ወደ complex ከተቀየረ ምንድን ነው የምትሆኑት? ያን ሰውዬ መምሰል ሳይሆን ማጥፋት ነው የምትፈልጉት። That's the reason። ለምሳሌ የጀርመን ናዚዎች እንደ Jew ዎች መሆን ይችሉ ነበር። እንደ role model ተጠቅመው እንደ Jew ዎች ማደግ ይችሉ ነበር። ግን ያን ከመጠቀም ይልቅ ማጥፋት መረጡ። That's complex የሚሆነው እና ያ feeling ኡ ወደ complex ተቀይሮ እንደ በሽታ ይሆናል። አሁን ደግሞ የትግራይ ተወላጆች፣ የትግራይ እብሪተኞች የሚያደርጉት the same ነው። አማራውን ከነሱ እንደተሻለ ያስቡታል። ሌላውም ኢትዮጵያዊ ከነሱ የተሻለ ነው። ያን እንደዛ መሆን መፈልግ ከሆነ መሆን ይችላሉ። ግን they just want eliminate፣ ምክንያቱም it reminds their inferiority complex። ያን inferiority complex የሚያስታውሳቸው ማንኛውም ነገር ማጥፋት አለባቸው። ለዛ ነው አሁን ትግሬዎቹ ሲናገሩ አይታችሁ ከሆነ በተደጋጋሚ ሰዓት አማራን እንዲህ አድርገናል፣ አማራን እግሩን ቆርጠናል፣ አማራንና ኦርቶዶክስን ማይሉት ነገር የላቸውም። እና ይሄን ነው መገንዘብ ያለባችሁ። ይሄ ሳይንስ ነው። ዝም ብሎ የመጣ ነገር አይደለም፣ ሳይንስ ነው። Inferiority complex ያለባቸው ሰዎች unhappy ናቸው። That's why they are drinking a lot። ትግሬዎቹ በሙሉ ሰባት ስምንት ውሽማ ያላቸው ቁማርተኞች፣ ተመልከቱ፣ sick የሆነ ወያኔዎች ናቸው። እና ይሄን የሚያሳያችሁ ስለ ቤተ አማራ ማወቅ እንፈልጋለን። የአማራ ቤተ አማራዎች እንግዲህ ትላንትና አንስቼዋለሁ፣ ባንደግመው ጥሩ ነው። ትልቁ ምን መሰላችሁ? አማራ ነን የሚሉ ቡድኖችም ካሉ ጥሩ ነው። ግን ሌሎች ተቃዋሚዎችን አሁን በተለይ ወያኔን እየተቃወመ ያለውን ህብረተሰብ ለምሳሌ እንደ ግንቦት ሰባትን፣ እነ ኢሳትን፣ እነ ታማኝን፣ ሌሎችም ድርጅቶች ካሉ እነሱን መውቀሱ አግባብ አይደለም። ምክንያቱም ወያኔ የላካቸው ድርጅቶች አሉ።
አሁን ባለው የኢትዮጵያ አዋጅ የፕሮፌሰር ብርሃኑና የጀዋርን ፎቶ ወያኔ የጨነቀው ይሄ just fools, they are fools፣ እንደዚህ sick ናቸው። እና ወያኔ የጨነቀው ነው እንዳልኳቸው፣ የጨነቀው እርጉዝ ያገባል፣ ስትወልድበት ገደል ይገባል ነው። እና ያ ኮሎኔል ደመቀ ትግሬ ከሆነ ግን ዋናው ምን መሰላችሁ? Inferiority complex, please, please, time ሲኖራችሁ ጉግል አድርጉና ሌሎቹ መጽሐፎች የተጻፉ ነገሮች አሉ። ትንሽ ጉግል ራሱ ጥሩ hint ይሰጣችኋልና እኔ አሁን ያልኩትን እንደ more በበለጠ ትገነዘቡታላችሁ ምን እያልኩ እንደሆነ። ይሄ inferiority complex very dangerous ነው። ዝም ብሎ እንትን የሚጠፋ ነገር አይደለም። ከድል በኋላ የምታዩት ነው፣ የሚንጸባረቅ ነገር ነው እና ያ ነው ነገሩ። ስለዚህ ዘራይ አሁን የሚኮሩ አማሮች አሉ። አዎ፣ ትግሉ፣ ህዝባዊ ትግሉ ወያኔ እንደሚያስበው አይደለም። ወያኔ በአንድ ጊዜ እነ ጀዋር መሐመድን ወይም የብርሃኑ ነጋን ፎቶ በመከልከል ህዝባዊ ትግል አይቆምም። የህዝባዊ that's why the reason stupid መሆናቸው የሚያሳየው የህዝባዊ ትግሉ መንስኤ ጃዋር አይደለም ወይም ብርሃኑ ነጋ አይደለም። ተጨባጭ ሁኔታ ነው። የህብረተሰቡ ስቃይ ከሚችለው በላይ ደረሰ። That's objective reality የሚሉት እነዛ ነው። Objective reality ማለት ምንድነው? ተጨባጭ ሁኔታዎች ሲሟሉ ህብረተሰቡ ስቃዩን በደሉን መሸከም አልቻለም። ያ ነው አመፅ ያስነሳ። አሁን የኢትዮጵያ ህዝብ ሞት ያልፈራበት ምክንያት ለምንድን ነው? የመሞትና የመኖሩ እንትኑ ጠፋው፣ ትርጉሙ ባዶ። አንተ ራስህ የመንግስት ሰራተኛ ሆነ ስራ ተባረረ፣ ምክንያቱም አማራ ስለሆንክ፣ ኦሮሞ ስለሆንክ፣ ልጆች በረሃብ ሲረግፉ ስታይ ያንተ መኖር ምንድን ትርጉም ይኖረዋል? ወያኔዎች እንደዛ ነው ያደረጉት የኢትዮጵያን ህዝብ። ፕሮፌሰር የሆኑ የእኛ ሰዎችን አባረው ልጆቻቸው ምንም means ስለጠፋ አይታችኋል። ኢትዮጵያ ውስጥ አንዱ bread provider ኡ ብዙ ጊዜ men ነው። ያ ስራ ካጣ ምን ትሆናለህ? ሴት እህቶቻችን ለሽርሙጥና ተዳርገዋል። ወንድ ወንድሞቻችን ድንጋይ ፈላጭ እንዲሆን ተደርገዋል። ሶስተኛ ክፍል ወያኔ ሚኒስትር ዴኤታ ሲሆን masters degree ያላቸው ውጭ የተማሩ የኢትዮጵያ ልጆች ኦሮሞ ስለሆኑ፣ አማራ ስለሆኑ፣ ጉራጌ ስለሆኑ፣ ከትግራይ ስላልተወለዱ ብቻ ከስራ እንዲፈናቀሉ ተደርጎ ስቃይ የተቀበሉ ራሳችሁ ሰቡት እንጂ እናንተ ልጅ ቢኖራችሁ የ3 ዓመት፣ የ4 ዓመት፣ የ6 ዓመት ልጅ ሲኖራችሁ ስራ ጠፍቶ ስራ ሳይኖራችሁ ዳቦ መግዣ እንኳ አጥቶ ልጆቻችሁ ሳይወዱ ለልመና ሲዳረጉ የእናንተ መኖር ትርጉሙ የቱ ላይ ነው? ኢትዮጵያ ሕዝብ እንደዛ አይነት ስቃይ ነው የደረሰበት። የመኖርና ያለመኖር ትርጉሙ ጠፍቶታል። ከዛ በላይ ከስራ አባረው ለረሃብ ከዳረጉት በላይ በልጆቹ ላይ ሽርሙጥና እንዲዳረጉ አድርጎ በእነሱ ላይ ገንዘብ ይሰራሉ። ልንገራችሁ በሙሉ አሁን አዲስ አበባ የሚካሄዱትን የሸርሙጣ ቤቶች የአቃጣሪዎቹ ትግሬዎች ናቸው። የሸርሙጣ ቤቱ owner ኦቹ ትግሬዎች ናቸው። ሆቴሎች ትግሬዎች ናቸው። Club owner ኦቹ ከድህነታችን በላይ ማለት ነው። እንግዲህ ህብረተሰቡን ከስራ አባረው ስራ ካጣ በኋላ እህቶቻችን ለሽርሙጥና ለአረቦች የሚያቃጥሩ እነሱ ናቸው። ለውጭ ዜጎች ለናይጄሪያን ምናምን የሚያቃጥሩ እነሱ ናቸው። እንግዲህ በድህነታችን ከስራችን ካባረሩ በኋላ በዛ ገንዘብ እየሰሩ ነው ያሉት። ተመልከቱ። እነዚህ ሰው በላዎች ናቸው። የወገን ፍቅር የሌላቸው፣ የወገን ስሜት የሌላቸው animals ናቸው። ልንገራችሁ፣ brute animals ናቸው። እና ያን ነው አሁን የህብረተሰቡ ትግል እዛ ጫፍ ስለደረሰ ነው። እና ህብረተሰቡ አሁን መሮታል። መስዋዕትነት ለመክፈል ኢትዮጵያ ህዝብ ዝግጁ ነው። የፈለገ ወያኔ ቢያውጅ የከሌን ፎቶ አትዩ ቢል ነው፣ ያ አይደለም የአመፁ መንስኤ። የአመፁ መንስኤ የወያኔ እብሪትና የግፍ ስራ ነው፣ ዘረፋ ነው፣ ግድያ ነው። በኢትዮጵያ ህዝብ ላይ የተጫነው ቀንበር ነው፣ መሸከም ስላልቻለው ነው። ያ ነው ያስነሳው ህብረተሰባችን። ደግሞ ያም ስለተነሳ ምንም ማንም አያጥፈው፣ ከድል መድረሱ አይቀርም። እነሱ የሚያስቡት ምንድን ነው? የትግራይ ህዝብ እየበላ 5 ሚሊዮን ህዝብ የበላይ ሆኖ እየተዝናና ሳይሰራ 95 ሚሊዮን ብር እየሸቀለ እየለፋ ሊኖር። That's why they are doing። እናንተ ሰቡት እንጂ ራሳችሁ ተምራችሁ bachelor or masters ካላችሁ በኋላ ስራ እንድታጡ ተደርጎ because of your race, tribe ሶስተኛ ክፍል በግ ጠባቂ ወይም ትግሬ መጥቶ five star ሆቴል ሲሰራ ምን ጠብቃላችሁ? እና እሱ ነው ትግሉን ያስነሳው።
አመፁን ያስነሳው ይሄ objective reality ነው። የወያኔ ቅጥ ያጣ ስራ፣ የዘረፋ ስራ፣ ዘረኝነት፣ በኢትዮጵያ ሕዝብ ላይ ያለው ንቀት ነው ትግሉን ያስነሳው፣ ሌላ አይደለም። I know ወያኔ ድንጋይ ራስ የማይገባው ስለሆነ እንደዚህ አይነት scientific realities understand ላያደርጉ ይችላሉ። ግን that's reality። ኢትዮጵያ ሕዝብ አመፁን ያስነሳው ችግሩ ነው። በትግራይ ዘራፊዎች የተደረገበት ችግር ነው። ልንገራችሁ፣ ኢትዮጵያ ውስጥ የትግራይ ሰው መሆን ራሱ license ነው ለመዝረፍ፣ የፈለገውን ነገር ለማድረግ። የትግራይ ሰው ከሆንክ መኪና አሁን ቻይና እየሄዱ እቃ የሚያመጡ እነሱ ናቸው። ቀረጥ አይከፍሉም። መኪና የሚያስገቡ እነሱ ናቸው። አንተ ኦሮሞ አማራ ሆነህ መኪና ልታስገባ ብትል 300% ነው የምትቀረጠው። ለምሳሌ 10,000 የሚያወጣ መኪና ከሆነ you gonna pay $30,000። እነሱ ግን ዜሮ። ለዛ ነው አሁን የምታዩት በሙሉ የትግራይ ተወላጁ ባለ መኪና፣ ባለ ቤት፣ ባለ ፍሪጅ፣ ባለ everything ይሆናል። እና this is an apartheid ነው እሱ ነው። ይሄ ግልጽ የሆነ የዘር ልዩነት። ለዛ ነው አሁን የትግራይ ተወላጅ አንድ ነገር ቢሾፍቱ በተደረገው የጅምላ ግድያ አንድ የትግራይ ሰው ድምፅ ሲሰጥ አላያችሁም። ግን የትግሬ ዕቃ ሲቃጠል ሁሉ ይጮሃል። የሚያሳያችሁ ምንድን ነው? የትግራይ ህዝብ ከወያኔ ጎን መሆኑን ነው የሚያሳያችሁ። ደጋፊ ነው ብዙ አብዛኛው። እና በዚህ እንትን አትበሉ። የትግራይ ህዝብ ወያኔ የሚባል ነገረው እንትን፣ ግን የትግራይ ህዝብ ለወያኔ ደጋፊ ነው። ልጆቹን እያሰማራ አጋዚ ሆነው እየገደሉት ያለ አማራውን፣ የኦሮሞውን፣ ሌላውን ኢትዮጵያዊ የትግራይ ልጆች ናቸው። የጀርመን ህዝብ ኃላፊነት ወስዷል በናዚ ጊዜ። የትግራይ ህዝብ ኃላፊነት መውሰድ አለበት። ራሻዎች የጀርመንን ነፃ ባወጡ ጊዜ they avenge, revenge ወስደዋል። እና ምክንያቱም የሰው ደም ነው አሁን እየፈሰሰ ያለው። ነፍሰ ገዳዩ የትግራይ ልጆች ናቸው። ነፍሰ ገዳዮቹ ያለምንም ምህረት ህዝባችን እየገደሉት ያለ የ3 ዓመት፣ የ79 ዓመት፣ የ17 ዓመት፣ የ16 ዓመት ከእናታቸው ፊት እየተገደሉ ያሉት የኛ ወገኖች በትግራይ ልጆች ነው፣ በሌላ አይደለም። በነፍሰ በላ የትግራይ ሰዎች ነው። ምንም sympathy በሌላቸው እንደዛ ነው የተገደሉ ያሉ። ፋራ መሐመድ፣ no, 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 that's a lie። Jew ዎች በዛን ጊዜ power አልነበራቸውም የተርክ አርሜኒያን ሲገል እና ምንም involve አላደረጉም። እና ምንድነው ዋናው፣ I don't want to put all Tigrayan in one basket ነው። እንደዛም ባል ነገር የለም። Sympathizer ናቸው ነው እንግዲህ። የትግሬዎቹ ልጆቻቸውን አሰማርተው አጋዚ እንዲሆኑ አድርገው ኢትዮጵያን ወጣትና ሽማግሌ ህጻናት እያስገደሉ የትግራይ ህዝብ ኃላፊነት አይሰማውም ወይም ሊወስድ አይገባውም ማለቱ አግባብ አይደለም። ምክንያቱም የትግራይ ህዝብ ኃላፊነት መውሰድ ማይገባው ቢሆን ኑሮ እቃዎች ሲቃጠሉ፣ የትግራይ የወያኔ እቃ ሲቃጠሉ ከጫፍ ከጫፍ ለምን ጮኸ የትግራይ ህዝብ? ያን ነገር answer ማድረግ አለባችሁ። እና የትግራይ ሰዎች ራሳቸው የሌላውን ህዝብ ህይወት እንደ ራሳቸው አያዩትም። እና እንደዚህ አይነት ነገር ይሄ ዝም ብሎ ያልሆነ ወሬ አታወሩ። አሁን ለምሳሌ እንደነ ስዬ አይነቱ፣ እነ ስዬ ዘራፊ ነፍሰ ገዳይ የነበረ ሰው እሱ ለምሳሌ አንዳንድ አማራዎች እዚህ የአንድነት መንበር ነው ምናምን ብሎ ሊቀበሉት የሞከሩ ተልካሻ አማራዎች አሉ። በእርግጥ በራሳቸው confidence የሌላቸው፣ ግን ይህ ሰውዬ ነፍሰ ገዳይ ነው፣ ሌባ ነው። ከመለሰ ጋር በግል ጠብ ነው እንትን ያለው። ከዛ አሁን ሚስቱ ከመለሰ ሚስት ጋር ቢዝነሷ still እንዳለ ነው፣ እንትን አልቀመጡም። አሁን ሌሎቹ ከወያኔ ወጥተው የነበሩ ጀነራሎች አሁን አማካሪ ሆነው ተመልሰው መጥተዋል። ያው ስዬም እያማከረ ነው ያለ እና እነ ገብሩ አስራትም ቢሆን the same ነው፣ ማማከራቸው አይቀርም። እና ይህን መቀበል አለባቸው። ራሱ ገብሩ አስራት ቢሆንም the same ነው። እሱ ትንሽ ሻል የሚለው ምንድን ነው? የኢትዮጵያን ሕዝብ በአደባባይ ይቅርታ መጠየቁ ነው። That's all። እሱም him very different። ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ በህዝብን በአደባባይ ይቅርታ የጠየቀ ሰው እሱ ነው፣ ገብሩ አስራት። ምን ያ ትልቅ credit ልንሰጠው ይገባል። ምክንያቱም ያልተለመደ ነገር ነው። ያን ጥፋቱን አምኖ የኢትዮጵያ ሕዝብ ይቅር በለኝ ማለቱ ትልቅ ነገር ነው። እኔ ለዛ ገብሩ አስራትን ትልቅ credit ሰጠዋለሁ። ሌሎቹ ግን ሌቦች ናቸው። ያው ከወያኔ የሚለዩ አጋሰሶች አይደሉም።
እና ይህን ምንድን ነው የሚያሳየው? ምን መሰላችሁ? ይሄ እንደዚህ አታድርጉ ምናምን የሚለው ነገር ዝም ብሎ ነው። እነሱ የፈለጉትን እያደረጉ እኛ ግን እንደዚህ ነው እንደዚህ ነው የሚለው ነገር፣ ሄይ አዜብ፣ እና ዋናው ምንድን ነው፣ ህብረተሰባችን የነሱን ዋና ዓላማ መረዳት መቻል አለበት። እነሱ የፈለጉትን ሊያጣሙ ይችላሉ። ልክ ትግሉ በ remote control የሚንቀሳቀስ አድርገው ሊያቀርቡት ይፈልጋሉ። ከዚህ ሆኖ ሰዎች የሚያንቀሳቅሱት አድርገው፣ ይሄ ደግሞ አንደኛ የኢትዮጵያን ህዝብ መናቅ ነው። ራሱ ኢትዮጵያ ህዝብ ራሱ ብሶት ያስነሳውን ይህን ትግል ልክ ሌሎች በ remote control ያንቀሳቅሱታል አድርጎ የሚያስቡት ነገር ኢትዮጵያ ህዝብ አታውቅም፣ አንተ ደደብ ነህ፣ ሌሎች ነው በ remote control የሚያቆሙህ ለማለት ነው። ምክንያቱም ወያኔ በኢትዮጵያ ህዝብ ላይ ንቀት ካሳደረ ቆይቷል። ኢትዮጵያ ህዝብ ፈሪ ነው፣ በአደባባይ ጨምላቃ ነው፣ የማይረባ ነው እያለ መለስ ዜናዊ ሲያላዝን ነበር። አሁንም ያሳያችሁ ወይም እነ ጃዋር ወይም እነ ብርሃኑ ነጋ ወይም ሌሎቹ ልክ በ remote control እንደሚያደርጉት አድርጎ ማሰቡ ይሄ የኢትዮጵያን ህዝብ መናቅ ነው። ኢትዮጵያ ህዝብ ትግሉን አመፁን ያስነሳው ብሶት ነው። ኢትዮጵያ ህዝብ ራሱ ያውቃል፣ ብሶት ነው ያስነሳው። ማንም ሰው በ remote control ወይም ማንም ሰው ተነስ ብሎት አይደለም፣ ራሱ አመፁ ነው ያስነሳው። እና አሁንም ደግሞ እንደገና ወያኔ still አክታውን ይተፋብናል ይህን በማለት። እና ይህን ህብረተሰባችን understand ሊያደርገው ይገባል። እና ወያኔ የነከሌን ፎቶ የነከሌን ስላለ ህብረተሰቡ ትግል አይቆምም። የሚቆመው ህብረተሰቡ ወያኔን በማስወገድ ብቻ ነው። ነፃነቱን reclaim በማድረግ ብቻ ነው፣ በማወጅ ሊቆመው የሚችለው። እና what do you say about stupid command post? ያ እንግዲህ ወያኔ ስለጨነቀው የሚያመጣው እንትን ነው። ብዙ ታክቲክ ይሞክራል። ምክንያቱም አንደኛ አሁን ህዝባዊ አመፁን ለማገት ነው የሚያስበው። ይህ አይነት ነገር ዲክታተሮች የተጠቀሙበት ነው። ዲክታተሮች ምንድን ነው፣ እውነታውን አይቀበሉ። ትልቁ የዲክታተሮች አንድ አይነት ነው ባህሪያቸው፣ እውነታውን አይቀበሉ። Smart ቢሆኑ እውነታውን ተቀብለው ነው ይሄ ህብረተሰቡ ያስነሳው አመፅ ትክክለኛ ነው፣ የእኛ መጥፎ ተግባር ነው። መጥፎ ተግባሩን መሸከም ስላቃተው፣ ስቃዩን በደሉን መሸከም ስላቃተው ህብረተሰቡ ተነስቷል። That's the end of the story። እና አሁን we have to do something እና power መስጠት አለብን። Let's give up ብሎ መስጠት ነው የነበረባቸው። ግን አሁን ብዙ ነገር command post፣ የነ ብርሃኑ ነጋን ፎቶ አትዩ፣ የጀዋርን አትዩ ምናምን የሚለው ነገር የጨነቀው ነው። ይሄ አይሰራም እና ህዝባዊ ትግሉን ይሄን ሊገታው አይችልም። በእርግጥ የትግራይ ነፍሰ ገዳዮችን አሰማርተው በህዝባችን ላይ የተወሰነ በደል ሊያደርሱ ይችላሉ፣ እያደረሱም ነው። እንግዲህ ግን ያም ቢሆን ህብረተሰቡ እንዳልኳችሁ የኑሮ የመኖርና ያለመኖር ትርጉሙ ጠፍቶት በቃኝ ብሏል። ምክንያቱም አባት ልጆቹ ሲራብ ማየት አይፈልግም። አማራ ስለሆነ ኦሮሞ ስለሆነ ከስራ ተባሮ የ3 የ4 ዓመት ልጆቹ የሚበሉት አጥተው መንገድ ላይ እንዲለምኑ ሲደረግ ማየት አይፈልግም። ሴት ልጆቹ ለሽርሙጥና ሲዳረጉ ማየት አይፈልግም። ወንድ ልጆቹ ኩሊ ሲሆኑ ወይም ድንጋይ ፈላጭ ሲሆኑ ማየት አይፈልግም። እንደሌላው ህዝብ፣ እንደሌላው የትግራይ ህዝብ ትምህርት ቤት ሂደው የራሳቸውን እድል መጠቀም እንዲችሉ ነው የሚፈልገው። እነሱ ግን ያሉት ምንድን ነው? እኛ የትግራይ ሰዎች ብቻ ተጠቃሚ ነን፣ አንተ የእኛ ሎሌ ነህ የሚል በግልጽ ከአፓርታይድ የባሰ ግልጽ እንትን እያደረጉ ያለበት ሁኔታ ነው። እና የትግሉ ዋናው መንስኤ፣ የህዝባዊ አመፁ መንስኤ የነሱ የጭካኔ ስራ ነው፣ ሌላ አይደለም። ሌላ አድርገው ሊያቀርቡት ይፈልጋሉ። አንድ ጊዜ ሲጨንቀው ሻዕቢያ ይላል፣ ግብፅ ይላል፣ ምን ይል ነው። የኢትዮጵያን ህዝብ ማንም አልነገረው። ብሶቱ ራሱ ብሶት የወለደው ትግል ነው። ለነጻነት የሚያደርገው ትግል መሸከም አቅቶታል። ቀንበሩን የተጫነበትን ቀንበር መሸከም ስላቃተ፣ ለምሳሌ ለአንድ ሰው 300 ኪሎ ከላይ ብትጭኑት ምን ይሆናል? ይወድቃል። ለምሳሌ ውሃ እንትኑን heat ኡን በጣም increase አድርጋችሁ እሳቱን ብታፈሉ እንትኑ ሽፋኑ ላይ ይወድቃል በእንፋሎት ደረጃ። እንደዛ ነው። ይሄ reality ዎች ናቸው። Objective reality የምንላቸው ናቸው። መሆን የሚገባቸው ናቸው። አብዮትም ላይ እንደዛ ነው። ህዝባዊ አመፅም objective reality ው ሲሟላ ማንም አይደለም የሚፈጥረው፣ ራሱ ህብረተሰቡ የፈጠረው ችግሩ የተፈጠረው ችግር ነው የሚያነሳሳው፣ የሚያገናኘው፣ የጋራ ችግሩ ያገናኘዋል። አሁን ኦሮሞና አማራን ያገናኛቸው the same ነው። ምክንያቱም ጠላታቸው አንድ፣ ህዝባቸውን እየገደለ እየመዘበረ እያረዳቸው ያለ የትግራይ እብሪተኞች ስለሆኑ አሁን ህብረተሰቡን አንድ ላይ ያቆመው Yeah, the war of TPLF will stop in the grave. Yeah. እና ያ ነው አሁን ወያኔ የኢትዮጵያን ሕዝብ ትግል ለማኮላሸትና የኢትዮጵያን ሕዝብ ራሱ እንደማያስብ እንደማይገባው አድርጎ ለማቅረብ no, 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 no፣ አንተ በ remote control ነው እየተቆጣጠሩ ያሉ እነ ጃዋር ወይም እነ ዶክተር ብርሃኑ ወይም ሌሎች የሚለው ነገር ወሬ ነው የጨነቀው። ኢትዮጵያ ሕዝብ አመፅ የተወለደው በወያኔ የእብሪት ተግባር፣ የዘረፋ ተግባር ነው፣ የጅምላ ግድያ ነው። ራሳችሁ ሰው የ3 ዓመት ህፃን ወንድማችሁ ልጃችሁ ሲገደል፣ ወንድሞቻችሁ የ17 የ16 ዓመት ሰው ሲገደል፣ የ79 ዓመት እናታችሁ ስትገደል በነፃ ልንገራችሁ። አሁን በቅርቡ ጅማ ይሁን የት ሁለት ባልና ሚስት ሲሄዱ በቃ ሁለት ትግሬዎች የአጋዚ ወታደር ዝም ብለው አልመው መቷቸው ገደሏቸው። Walk የሚያደርጉትን ሰዎች ተመልከቱ። እንግዲህ የአስቸኳይ ጊዜ አዋጁ ይህ ነው ማለት ነው። ትግሬዎች ናቸው ነፍሰ ገዳዮቹ። ተገዳዩ ደግሞ አማራ፣ ኦሮሞና ትግሬ ያልሆነ ኢትዮጵያዊ ነው ማለት ነው። እንግዲህ ከዚህ በላይ አፓርታይድ፣ የዘር ልዩነት እንዴት ታመጡ? ስለ አፓርታይድም please check አድርጉት። እና ኢትዮጵያ ውስጥ ወያኔ ግልጽ የሆነ የአፓርታይድ ስርዓት መስርቷል። እንደ ናዚም ነው፣ እንደ ፋሽስት ሙሶሊኒም አይነት ነው። እና ይህን እያደረገ ባለበት ሁኔታ ነው እንግዲህ የኢትዮጵያ ሕዝብ በቃኝ ብሎ አምርሮ የተነሳ። ስለዚህ አሁን የሚደረገው ትግል ወደድንም ጠላንም በኢትዮጵያ ሕዝብ፣ በቀሪው የኢትዮጵያ ሕዝብ እና በትግራይ ሕዝብ መካከል የሚደረግ ትግል ነው፣ ሌላ አይደለም። ወያኔ የቆመው 5 ሚሊዮን የትግራይ ሕዝብ የበላይ እንዲሆን፣ 95 ሚሊዮን የኢትዮጵያ ሕዝብ ደግሞ ለትግራይ ሕዝብ አገልጋይ እንዲሆን፣ እየተሰቃየ በረሃብ በችግር እንዲኖር የተፈረደ በጠመንጃ አፈሙዝ ይዘን ማለት ነው። ለዛ ነው እንግዲህ ወያኔ ትግራይን እስራኤል እናደርጋታለን ሲል እንግዲህ በወያኔ ጭንቅላት ምኑ እንደሚሰራ እንጃ። ወያኔ የሚጠጣበትን ቅል፣ በትግራይ ውስጥ የሚጠጣበትን ቅል እንኳ መቀየር ያልቻለ ህብረተሰብ ነው ያለው። እስራኤሎች ስንት ቦታ የደረሱ ሰዎች ናቸው። ያን ቅል እንኳ ዘመናዊ አድርጎ መቁረጥም አልቻለም። እና ግን የሚያደርጉት ምንድን ነው? በዘረፋ ነው። ኢትዮጵያን ህዝብ በመዝረፍ በመስረቅ እንደዛ እናደርጋታለን ይላል። የተሰባሰበ ቁማርተኛ ህዝብ። እና ይሄን ነው መናገር ማወቅ ያለባችሁ። ምክንያቱም go to ትግራይ ምን ያደረጉት ነገር አለ? ቅል ቅል ነው። ለምሳሌ ጠላ የሚጠጣ በትግራይ ውስጥ በቅል ነው። ምንድን ነው? ሽክና ነው የሚለው፣ ሽክና ይለዋል በትግርኛ። እና በዛ ነው ያን እንኳ በደንብ መቁረጥ እንኳ ያልቻለ ህብረተሰብ ነው ያለው ትግራይ ውስጥ። እናም እንዴት ነው እስራኤል የምትሆነው? እስራኤል እኮ ስንቶችን የፈጠረ እኮ ነው። አሁን አይደለም። እስራኤል እኮ ለዓለም ህዝብ ስንት ነገር contribute ያደርጉና አይሁዳውያንስ። እና ዝም ብሎ ባላገር ተነስቶ ከብት ሲጠብቅ የነበረ ባላገር ተነስቶ በቃ እስራኤል ልሆን ነኝ ይላል። በዘረፋ፣ በስርቆት፣ ሽፍታ። በቃ እኔ እኮ የሽፍታና የሳይንቲስት የ researcher ልዩነት አለመኖሩ የሚያሳያችሁ እንደዚህ ነው። እንግዲህ የትግራይ ሽፍታ ዝም ብሎ ሲዞር የነበረ ተነስቶ እንደነ አልበርት አንስታይን እሆናለሁ ይላል። እና ምንድነው do you believe in revenge ነው እሱ። እንግዲህ ያው ህብረተሰባችን ዋናው ምንድነው ወያኔዎች የሰሩት ወንጀል በኢትዮጵያ ህዝብ ላይ በጣም ከባድ ነው። ናዚዎች በአይሁዳውያን ላይ ከሰሩት ወንጀል የተናነሰ አይደለም። ህብረተሰቡ ንብረቱ ተዘርፎ ትግራይ ተወስዷል። ያን ንብረት የማስመጣት ኃላፊነት አለበት ህብረተሰቡ። በህብረተሰባችን ላይ ወንጀል የሰሩትን ሰዎች ለፍርድ ማቅረብ አለበት። እነዚህ አጋዚ ነፍሰ ገዳዮችም ቢሆን ለፍርድ መቅረብ መቻል አለባቸው። ምክንያቱም ዝም ብሎ ነው በጅምላ የሚገሉት ምንም ያላደረጋቸውን ህብረተሰብ። እና እንደዚህ አይነት ሰዎች የግድ እንትን ማለት አለብን። እና ይሄን እንግዲህ ዋናው ምንድነው እንደዚህ revenge ምናምን የምንላቸው ነገሮች ለህብረተሰቡ የሚተዉ ነገሮች ናቸው። ግን ዋናው ማሰብ ያለባችሁ እነዚህ ሰዎች እኛን እንደ ራሳቸው አይደለም የሚያዩ። ንገራችሁ በደርግ ጊዜ ነበሩ ባለስልጣኖች፣ ብዙ ባለስልጣኖች ከኦሮሞም ከአማራም ከትግሬ ነበሩ። ግን የትግራይ ተወላጆች ተመልከቱ፣ በሚስጥር ለወያኔ ነበር የሚሰሩ በሙሉ ሁሉም ደርግ ውስጥ የነበሩ። ግን የኦሮሞ ተወላጆች ለኦነግ አይሰሩም ነበር። ልዩነቱ እሱ ነው። እነዚህ ሰዎች ለዛ ነው እኔ የምላችሁ ብዙ አብዛኛው የትግራይ ተወላጅ ወያኔ ነው የምላችሁ ለዛ ነው። በደርግ ጊዜ የነበሩት ለምሳሌ ጎንደር አካባቢ ገብረሕይወት ገብረ እግዚአብሔር የሚባል ሰውዬ ነበር። እሱ ሰውዬ የደርግ አባል ነው፣ ከመላኩ ተፈራ ጋር ነበር። ግን በዛን ጊዜ ወያኔ ነው፣ later ነው ያወቁት። ግን በዛን ጊዜ ምን ያደርግ ነበር መሰላችሁ? ጎንደር አሰሳ ሄዳለሁ እያለ ጦሩን ይዞ እየዞረ በጸለምት፣ በበለሳ፣ በጃናሞራ ምናምን እየተንቀሳቀሰ ገበሬውን ይቀጣል፣ ይገላል።
ህብረተሰቡ እንዲያምጽ በደርግ ላይ። ያኔ የጸለምት፣ የጠገዴ፣ የወልቃይት፣ የጃናሞራ ምናምን ወጣት በሙሉ ተነስቶ ወያኔ ሄደ። ተከዜን የተሻገረ ሄዶ ህወሓትን ተቀላቀለ። ለዛ ነው ወያኔዎች ኃይል ያገኙት። ወያኔ እኮ ተዋጊ ነኝ ብሎ የሚያናፋው ዝም ብሎ ነው። በጎንደር ህዝብ ኃይል ነው እንትን ያገኘው። ወያኔ መዋጋትም አይችልም። እኔ ባለፈው አንስቼላቸው እኔ የትግሬ ጀግና ሰምቼም አላቅም፣ አይቼም አላቅም። እና ይሄን ነው የሚያሳያችሁ። እና እነሱ ይህ አይነት ተግባር አላቸው። አሁን ደግሞ የምታዩት ዳያስፖራ ያለው በምሳሌ በሙሉ ትግሬው እነሱ ነው የሚደግፈው። የሰው ህይወት እንኳ ህፃናት ልጆች፣ የኦሮሞ ልጆች አሁን ባለፈው ቢሾፍቱ የተገደሉት ልጆች እያቸው፣ ሴት ልጆች የ17፣ የ16፣ ከዛም ለነዛ እንኳ ሀዘኔታ የላቸውም። ልንገራችሁ፣ ማዘን አለባቸው አይደል? ኧረ እነዚህ አግባብ አይደለም፣ ይሄ ነገር እኮ መደረግ አልነበረበትም እንደ ሰው ልጅ። እነሱ ግን የላቸውም። ትግራይ እንትን ጎንደር ውስጥ ግን የአንድ ትግሬ መስታወት፣ የሆቴል መስታወት ተሰበረ ብሎ በሙሉ ትግሬ ሁላ ጮኸ። ይህን ምን እናንተ ራሳችሁ ምን ትሉታላችሁ? አሁን ለዚህ ሰው ሲገደል ያልጮሁ፣ ደም ሲፈስ ያልጮሁ፣ okay የአማራውስ ይበሉ፣ የኦሮሞ ልጆች ሲገደሉ፣ ጋምቤላዎች ሲታረዱ፣ ኦጋዴኖች ሲታረዱ ለምን አይጮሁም ነበር? ግን የትግሬ ዕቃ ስለተሰበረ የአዜብ መስፍን ዕቃ ተቃጠለ ብሎ ይጮኻል። እንግዲህ ታዲያ እነዚህ ሰዎች ወያኔ አይደሉም የምትሉ ከሆነ ምን ታመጣላችሁ? እና ይሄን ነው። ቆይ እኮ ከናቆዳኛ they will pay for all this. Yes, yeah. ምክንያቱም ምንድን ነው ህብረተሰባችን ሊያደርገው የሚገባው፣ ሀይ ሀያት ትግሉን እነሱ ሊያቆሙት አይችሉም። I know በትግሉ ላይ ቀዝቃዛ ውሃ ለመጣል የማይደሉቱት ነገር የለም። ግን ምንድን ነው ያን ነገር ትግሉን ያነሳሳው ነገር ያ ነው፣ የዘረፋ ተግባሩ ነው። ያ ብቻ ሳይሆን ወያኔዎች በኢትዮጵያ ሕዝብ ስም ብድር አውጥተው ለሚቀጥለው ሶስት አራት generation መክፈል የማይችለውን ብር አውጥተው ተከፋፍለውታል። አሁን አይታችሁ ከሆነ አዲስ አበባ ይህ ህንፃ እንዴት ሰሩት ምናምን፣ ያ በብድር በኢትዮጵያ ሕዝብ ብር ብድር የሚያገኙ። ልንገራችሁ፣ እነዚህ ወሮ በላ መሆናቸው የሚያሳያችሁ ብር forged ያደርጋሉ። 100 ብር፣ የኢትዮጵያን 100 ብር። እኛ እኮ government እኮ አይደለም፣ ሽፍታ በቃ ማፊያ ጋር እኮ ነው። የኢትዮጵያን እንትን ለምሳሌ prostitute የሚያካሂዱት እነሱ ናቸው። ኢትዮጵያ ውስጥ prostitution በሙሉ ትግሬዎች ናቸው አቃጣሪዎቹ፣ ወንዶቹ እንትን የሚሉት። Drug፣ አሁን ኢትዮጵያ ውስጥ drug የሚያስገቡት እነሱ ናቸው። ተመልከቱ። ቻይና ውስጥ እየሄዱ forged የሆነ ነገር እያመጡ፣ ኮልጌት ለምሳሌ፣ ኮልጌት የሆነ ምንም ያልታወቀ የቻይና company የሚያመርተውን ኮልጌት እያመጡ ኢትዮጵያ ውስጥ የሚያሰራጩ እነሱ ናቸው። ኢትዮጵያን እኮ ያ ብቻ አይደለም። አሁን እንግዲህ for the future ስናየው ብዙ ነገር ይኖራል። ለምሳሌ አሻንጉሊቶች፣ ቻይና ውስጥ የሚሰሩ አሻንጉሊቶች ብዙዎቹ high lead content ናቸው፣ lead አላቸው። እና ለልጆች ይሸጣሉ፣ ልጆች ካፋቸው ያስገባሉ፣ lead ይኖራቸዋል። ያው ኢትዮጵያ medicine ምንም advance ስላልሆነ ላናውቀው እንችላለን ህፃናት ላይ። እና እንደዚህ አይነት ሁላ በኢትዮጵያ ህዝብ ላይ ትልቅ ግፍ ሰርተዋል። አሁን እነሱ የሚሸጡት ኮልጌት ትክክለኛ አይደለም። ከቻይና እነሱ እንደፈለጉ እየሄዱ የሚያመጡ ሂዱ እና ምክንያቱም እነሱ የኢትዮጵያን ህዝብ እንደነሱ ስለማያዩት የፈለጉትን ይሰጡታል፣ መርዝም ይሰጡታል ለኢትዮጵያ ህዝብ ትግሬ ላልሆነ። እና that much ነው በእኛ ላይ ያላቸው አመለካከት የጥላቻ፣ ያው በ inferiority complex ያናዳቸዋል። ዝም ብሎ ኢትዮጵያዊ ዝም ብሎ ስለተራመደም ያናዳቸዋል ወያኔዎቹ። ማን ያለብሽ ትግሬ ማለት ህወሓት ህወሓት፣ yes, yeah ነው በሙሉ እንደዛ ነው፣ ደጋፊዎች ናቸው። እና በዚህ እንትን አትበሉ። ይሄ የትግራይ ህዝብ ሌላ ነው፣ ወያኔ ሌላ ነው የሚለው ነገር ብሎ ማይሰራ ስራ ነው። ምክንያቱም በተግባር እያየ ነው ያለ different ነው ልትሉም ትችላላችሁ። ግን በተግባር እንደዛ ከሆነ ለምንድን ነው ሰዎች ሲገደሉ እንደዚህ ሲደረጉ መናገር ማይችለው? ወይ የወያኔ ዕቃ ሲሰበር የአላሙዲን ጨምሮ why ለምንድን መጮህ ጀመሩ? ሀይ የሀገር ፍቅር። እና እሱም ያሳያችሁ እነዚህ ሰዎች ከኛ ህይወት ይልቅ ለራሳቸው ዕቃ value የሚያደርጉ sick የሆኑ ሰዎች ናቸው። የሰው ልጅ ህይወት ከምንም ከምንም በላይ እንገራችሁ። ማንም ሆነ ማንም ሰይጣን ብቻ ነው እንደዛ አይነት አስተሳሰብ ያለው። እና ዝም ብሎ yes ዮናታን እንደ human ሰዎች ሲገደሉ ማሰብ አለባችሁ። ትንሽ የ17 የ18 ልጆች፣ ህፃናት ልጆች ሲገደሉ ትንሽ ሊሰማችሁ ይገባል። እና እነሱ ግን አልተሰማቸውም። ግን ዕቃ ሲሰበር መጮህ ጀመሩ። እና የሚያሳያችሁ እንግዲህ ራሳችሁ፣ እኔ ፍርዱን ለእናንተ ነው የምተወው።
ናቸው አይደለም የሚለው እናንተ ራሳችሁ ይህን based on this እናንተ ራሳችሁን judgment መውሰድ አለባችሁ። ያ ህዝባዊ ትግሉ የምድር እንትን አያቆመውም። የትግራይ ተወላጅ የወያኔ ሰላይና yes ዘራይ yeah። እና ዋናው ምንድን ነው እነዚህ ሰዎች እያደረጉት ያለው ዋናው የወያኔ ዓላማ ልድገምላችሁ። ወያኔ የኢትዮጵያን ህዝብ ከፋፍሎ አዳክሞ ዘርፎ ታላቋ ትግራይን መገንባት ነው። በቃ ትግራይን መለስ አፍ አውጥቶ interview ሲደረግ እኛ ፕላናችን ትግራይን እስራኤል ማድረግ ነው። አላፈረም። በጣም ይሄ እኔ ልንገራችሁ፣ I don't know እናንተ እንዴት እንደምታዩት እንጂ በጣም አሳፋሪ አሳፋሪ ተግባር ነው። ምንም ያልሰራ ህብረተሰብ፣ በቅል ውሃ ከመጠጣት ያልወጣ ህብረተሰብ ተነስቶ እስራኤል ሊሆን አይችልም። ሰርተን እኛ we just in the process ህብረተሰባችን ለመቀየር ምናምን የሚባለው ጥሩ ነው። ግን ያን ያደረገው ምንድነው? 200 ዓመት we just will control ኢትዮጵያ። ይህን አላፈረም። 200 ዓመት control አድርገን አማራና ኦሮሞን እያጣላን እንዘርፋለን እና እንትን ትግራይን እስራኤል አድርገው ሳቦይ በሳቦይ ደግሞ እናደርጋታለን አሉ። ትግራይ ውስጥ ሳቦይ ሊገነቡ ነው። ይሄ የሚሆነው ምንድን ነው? በኢትዮጵያ ህዝብ ንብረት በመዝረፍ፣ በመስራት አይደለም። አይታችኋል አይደል? ትግሬዎቹ እዛ አሁን አዲስ አበባ እዩዋቸው። በቃ የደላላ ስራ ነው የሚሰሩት። ሽርሙጥናውን ደላላ እነሱ ናቸው። ወደ አረብ የሚልኩት እነሱ ናቸው። ደላላ ምንም ሊሆን አይችልም። ደላላ በእንትኑ እንደዛ ነው። የደላላ ስራ ነው ሁሉም ስራ የሚሰሩት። እና በዚህ በደላላ ስራነት በመዝረፍ የኢትዮጵያን ህዝብ በጠመንጃ አፈሙዝ ይዘን ትግራይ እንገነባለን ብሎ ያስባሉ። እና የኢትዮጵያ ህዝብ ለእነሱ ምንድን ነው? ሞኝ ነው። አዎ፣ በአደባባይ ፈሪ የማይረባ ብለውታል። እና ኢትዮጵያ ህዝብ ደግሞ ያሳያቸዋል። እንግዲህ የማይረባ መሆኑን ደግሞ እያሳያቸው ነው። ለወደፊቱም እንደሚያዩት ምንም ጥርጥር የለንም። እና የአዳኑ ለወያኔ መከታ የሆነው የትግራይ ህዝብ ነው source የሆነው። ልንገራችሁ፣ የ human power source የሆነው ለወያኔ የትግራይ ህዝብ ነው። ያን አትርሱ። ምክንያቱም ወያኔ የሚያመጣቸው ነፍሰ ገዳዮቹ አጋዚ በሙሉ ከትግራይ ነው የሚያመጣቸው እና የትግራይ ህዝብ ለወያኔ የ man power source ነው እያገለገለ፣ ወያኔ አይደለም ብላችሁ ብታስቡ ሞኝ አትሁኑ። ልንገራችሁ፣ ራሱ የትግራይ ተወላጆች ትንንሽ ልጆቹ በወላጆቻቸው ተመርቀው አማራ እንዲገሉ ተብለው የሚላኩ ሰዎች ናቸው። ነፍሰ ገዳዮች ናቸው። ልክ የናዚ ጀርመን Jew ግደሉ ብሎ እንደሚልካቸው እንደዛ አይነት ናቸው። ከናዚ ያልተለዩ ሰዎች ናቸው እና እሱን ሁላችን understand ልናደርገው ይገባል። እና ስለዚህ እነዚህ ሰዎች ዋናው እንትናቸው ምንድን ነው? የኢትዮጵያን ሕዝብ ያው አዳክሞ ከፋፍለን ተረጋግተው ነበር። ምክንያቱም ኦሮሞና አማራን አጣላን ብለው just 200 ዓመት እንዘርፋለን የሚል እና ልጆቻቸውን አሰልጥነው እንደገና ልጆቻቸውን ተተኪ ሌባ ለማድረግ እያደረጉ የእንትና የስብሐት ነጋ ልጅ፣ የስዩም መስፍን፣ ሌሎችም መጥተው አሁን በመዝረፍ ላይ ነው ያሉት እነሱ። እና እነሱ ያሰቡት እንደዛ ነው። ግን ያው የኢትዮጵያ ሕዝብ ስቃዩ በደሉ ስላስነሳው የግድ ካሁን በኋላ ትግሉ አያቁም። የፈለጉ ለመቀየር ፈለጉ ኢሳያስ ነው የመራው፣ Egypt ናት እንደዚህ እንደዚህ ቢል ነው። የኢትዮጵያ ሕዝብ ችግሩ ነው ብሶቱን የወለደው ትግሉ። ስለዚህ ያ ብሶት ነው እንግዲህ እንትን የሚለው። Yeah, it's not about revenge but defending themselves from genocide. Yeah, እና ዋናው ምንድነው ወያኔ፣ thank you አብዮት። ስለዚህ ህብረተሰባችን የምትችሉት እናንተ በየአካባቢያችሁ የወያኔን ዋና ዓላማ ማሳወቅ መቻል አለባችሁ። ሌላ ዓላማ የለውም ወያኔ። እኔ ልንገራችሁ፣ እኔ እነሱን ገና ከጅምሩ ነው 4 years ገና ሲጀምሩ ማውቃቸው፣ ህፃን ሆኜ ጀምሬ ነው ማውቃቸው። እና ትልቁ ዓላማቸው ምንድን ነው? ኢትዮጵያን ህብረተሰብ በመከፋፈል የተከፋፈለ ህብረተሰብ ይዳከማል፣ የተዳከመ ይዘረፋል። ይህን ታክቲክ ማን ነው የተጠቀመበት? ብሪቲሾች። ለምንድን ነው ብሪቲሾች ትንሽ ደሴት ሆነው ዓለምን የተቆጣጠሩት? ልንገራችሁ፣ ብሪቲሾች ጦር ልከው አያውቁም። ብዙ ህብረተሰቡን እርስ በርሱ ነው የሚከፋፍሉት። ህንድን ለምሳሌ እንትኖችን ህንዶቹን ከፋፍለው ነው ሂንዱ የሚከተሉትንና ሙስሊሞችን፣ ፓኪስታን እና ባንግላዴሾችን በመከፋፈል ከሂንዱም ውስጥ ጎሳ clan አላቸው። በዛ በ clan ኑ መሰረት በመከፋፈል እያዳከሙ በራሳቸው ሰራዊት ነው የተቆጣጠሩት። ሱዳንን ሲቆጣጠሩ፣ ናይጄሪያን ሲቆጣጠሩ እንደዚሁ ነው። Tribal እንትን መጀመሪያ መነጣጠል የጀመሩት ብሪቲሾች ናቸው። ህብረተሰብ እንጂ tribe ኦች ለምሳሌ ክልል አልነበራቸውም፣ ተዘናንቀው ነበር የሚኖሩ። ይህን ክልል መፍጠር የጀመሩት ብሪቲሾች ናቸው። ብሪቲሾች ጠላትን በመከፋፈል እና በማዳከም መዝረፍ የሚል principle መጀመሪያ ያወጡት እነሱ ናቸው። ይህን implement አደረገ ወያኔ ተጠቅሞ፣ እኛ ግን እኛ ራሳችን ሰለባ የሆነ፣ ምክንያቱም ለዚህ የመከፋፈልና የመዳከም ስልት እኛ አመች ሆነ፣ አመች ሆነን ተከፋፈል እና ወያኔ እየዘረፈን እያለ እኛ እርስ በርስ ለመጠፋፋት አሁንም የምናደርገው አንዳንዶች የሚያደርጉት እያየን ወያኔን የሚታገሉ ድርጅቶችን ያኳስሳሉ፣ ግለሰቦችን ያኳስሳሉ፣ እንትን ይላሉ። እሱ ለምሳሌ indirectly ወያኔን መርዳት ነው። ግን እኛ ከመጀመሪያው ወያኔ የጋራ ጠላታችን ነው። ይሄ ነቀርሳ የሆነ ቡድን ማባረር አለብን፣ we have to fight together ብለን ብንነሳ ወያኔ እስካሁን አይቆይም ነበር። አሁንም መደረግ ያለበት ትግሉ እንደዚሁ ነው። እና ህብረተሰባችን ለምሳሌ አማራውን፣ እነሱ አሁን አማራውን ለመነጠል ያስባሉ። አማራውን ሊያዳክሙበት የቻሉ ምክንያት ጉራጌውን ሊምሩት ወይም ወላይታውን ሊምሩት አይደለም። አማራው ከተዳከመ ሌላው ህብረተሰብ ቀላል ነው፣ መዝረፍ እንችላለን፣ ሊወጋን አይችልም የሚል የእብሪት አስተሳሰብ አላቸው ትግሬዎቹ። ሌላውን ህዝብ የናቀ ማለት ነው። እና ለዛ ነው አማራውን እንዲዳከም የሚፈልጉበት ዋናው ዓላማቸው። ስለዚህ የአማራው መዳከም indirectly የሌላውን ህዝብ ሰለባ ሊያደርገው ስለሚችል ለአማራው የሚያደርገው ትግል ሌላው ህዝብ ሊደግፈው ይገባል። አማራውም በጋራ ከሌሎች ህብረተሰቦች ጋር ሊታገል ይገባል ነው። ሌላው ምንድነው? ስለ አማራ organization ምናምን የሚለው ያመጣ ነው። አማራ ኮንፈረንስ ምናምን እናደርጋለን ብለን ያው ቀኖቹን ለመወሰን እያሰብን ነው። ይህም የተደረገበት ምክንያት አማራው ወይም የራሱ መንግስት ምናምን የሚሉት አንዳንዶች የሚያናፉትን አይነት ነገር አይደለም። ግን ካለው ተጨባጭ ሁኔታ ወያኔን እንዴት ነው tackle በአጭር ጊዜ ውስጥ ወያኔን ለመምታት የምንችልበትን መንገድ ለማደላደል ነው። ምክንያቱም በሰሜኑ ኢትዮጵያ ወያኔ በሰፊው እየተንቀሳቀሰና አማራውን ለማዳከም የጅምላ ግድያ እያካሄደ ያለበት ሁኔታ ነው። ያን ሌሎች የአንድነት ድርጅቶች ይሁኑ ሌሎች ነገር አዲስ ድርጅቶች ከሚፈጠሩ አሁን ያለውን አማራ፣ የሚንቀሳቀሰውን አማራ organize አድርጎ ወያኔን በአጭር ጊዜ መምታት የሚቻልበት ሁኔታ ለማደላደል እንጂ አማራው በእርግጥ ትግሉን ከሌሎች ጋር አቀናጅቶ ጠንካራ ኢትዮጵያን መገንባት ፍላጎት አለው። ያ ከአማራው የማይወጣ የረጅም ጊዜ ፍላጎቱ ነው። እና አንዳንድ ሰዎች በአማራው እንዲህ ካረገ ምናምን የሚል ዳውት ያለባችሁ ሰዎች ምንም እንትን አትበሉ። ከፈለጋችሁ ስብሰባ ኮንፈረንስ በምናደርግበት ጊዜ መምጣት ትችላላችሁና በግልጽ ታዩታላችሁ። ይሄ የተደበቀ ነገር ምናምን የለውም። እና ዋናው ዓላማችን ምንድን ነው? ጸረ ወያኔ ነው። ጸረ ወያኔ ሰይጣንም መጥቶ ከስብሰባ እሳተፋለሁ፣ ወያኔን ማጥፋት ፈልጋለሁ ካለ እኛ we'll welcome። ስለዚህ ያ ነው ትግላችን። ዋናው ምንድን ነው? ወያኔን በተቻለ መጠን መምታትና ማዳከም በተገኘው ቦታ እና ይሄ ነው ትግሉ። እና ሌላው ህብረተሰብ ይህን understand ማድረግ መቻል አለበት። እና የጋራ ጠላታችን አሁን ወያኔ ስለሆነ የሁላችንም የኑሮ ሁኔታ በቃ መፈናፈኛ ያሳጣው ወያኔ ነው። ወያኔን የሚያደርገው ደግሞ እንዳልኳችሁ የትግራይን ህዝብ ለመጥቀምና ትግራይን ለመገንባት ነው። ዛሬ ትግሬ መሆን ያለምንም እንትን፣ ሀያ አባ ኮስትር፣ ያለምንም እንትን license ነው። ልንገራችሁ፣ ምን የፈለጋችሁት ትግራይ ሆናችሁ የፈለገ ወንጀል ብትሰሩ ማንም አያስራችሁ። ገና ትግርኛ ስትናገሩ ከማይ ምናምን ስትሉ ሰው ይደነግጣል። ያ ነው እንግዲህ ትግሬ license አለው ማለት ነው። ማለት የ legal የህግ ከለላ ተደርጎላቸው የፈለጉትን ወንጀል እንዲሰሩ ተደርገዋል። እና ለዛ ወንጀል እየሰሩ ነው አሁን የምታዩት። አዲስ አበባን በአጭር ጊዜ ውስጥ ቤቶቹን ምናምን ተቆጣጥረው አንዳንዱ ትግሬ ሰባት ስምንት የቤት ካርታ አለው። አዲስ አበባ ሂዱና ጠይቁ። ቦሌን በሙሉ ይዘውታል። የሰዎችን ቤት፣ የምስኪኖችን ቤት እያባረሩ፣ እየነጠቁ፣ አራት ፎቅ ካልሰራችሁ እያሉ በግድ እያሸጡ በሙሉ የወሰዱት ትግሬዎች ናቸው። 22ን ሌላውን ሰፈር በሙሉ ተቆጣጥረውታል። ይሄ ታክቲክ ነው። አንድ ሰው እዛ ለዘመናት ከኖረበት ቤት አራት ፎቅ ስራ፣ አራት ፎቅ ካልሰራ የሚሰራ ሰው እንወስደዋለን ብሎ ሰውየው ሲጨንቀው ሊሸጥ ሲል ገዢው ደግሞ ትግሬ ነው፣ አሻሻጩም ትግሬ ነው፣ ገዢውም ትግሬ ሆነ።
እና እንዲህ እያደረጉ በህብረተሰባችን ላይ ተጫውተውበታል። ይህ ነው እንግዲህ የምላችሁ። እና ከዛ ብቻ ሳይሆን ከቻይና ራሱ እቃዎች እያመጡ ከፍተኛ እንትን ያደርጋሉ። የማይረባ እቃዎችን እያመጡ፣ forged እያመጡ ለኢትዮጵያ ሕዝብ ይሸጣሉ። ኢትዮጵያን ሕዝብ ምን ቻይኖች የሚያመርቱት ነገር የለም። ምክንያቱም ቻይና በየጓዳው ሁሉ ካፒ እያደረጉ ነው የሚያመርቱት። ያን ነገር ወያኔ እያመጣ ኢትዮጵያ ሕዝብ ላይ ይደፋል። ምክንያቱም እነሱ የወገን ህይወት ህይወታቸው አይደለም ለነሱ፣ ለነሱ ትግራይ ብቻ ነው። ስለዚህ ህብረተሰባችን ላይ አሁን ገና ለወደፊቱ እንግዲህ ጥናት ተደርጎ ብዙ የሚነገር ነገር አለ። እነሱ ያደረሱት ጉዳት ከገደሉት ከሌላ በላይ በዚህ forged ነገሮችን እያመጡ በህብረተሰባችን መሀል ብዙ ነገር ሰርተዋል። እና መድኃኒቶች ሁሉ forged የሆኑ መድኃኒቶች ኢትዮጵያ ውስጥ ይገባሉ። የማይገቡ ነገሮች የሉም። Yeah, የወያኔ's extended families are millionaires in Europe and America። Yeah, ወያኔዎች እነሱ ብቻ ሳይሆን ልንገራችሁ፣ አባይ ፀሐይ ወደ 2000 ዘመድ አለው ይዞት የመጣ። እሱ ብቻ አይደለም ልንገራችሁ፣ ወያኔ ስንላችሁ እነሱ ብቻ እንዳይመስላችሁ፣ 2000 የሚሆን ዘመዱ በሙሉ ሌባ ነው። የዚህ አባይ ፀሐይ ሎስ አንጀለስ አባይ ፀሐይ እና ስምኦን በረከት የሚያከራዩት ብዙ እንትኖች አሏቸው። እነ ስብሐት ነጋ ዲሲ አካባቢ ያለው ጆርጅ ዋሽንግተን area፣ መለስ ዜናዊ መንሃተን። መለስ ዜናዊ ሚስት ቤት ስትገዛ 20 ሚሊዮን ዶላር town house ስትገዛ ከሱዳኑ አምባሳደር ጋር ሆና ነው የገዛችው። ኢትዮጵያውያኖችን አታምንም። ለእሷ ሱዳን ነው የሚቀርባት። ለትግሬዎቹ ከኢትዮጵያውያኖች ይልቅ ሱዳኖች ነው የሚቀርቧቸው። ይሄን ነው እንግዲህ፣ ይሄን የሚያሳያችሁ እነዚህ ሰዎች ኢትዮጵያን እንዝረፋት ተባብለው በሙሉ ህብረተሰቡን ይዘው መጥተው እየዘረፉ ያሉበት ሁኔታ። አሁን የምናያቸው ከላይ ያሉት ብቻ እንዳይመስላችሁ፣ እዚህ Europe፣ አሜሪካ፣ በየቦታው። እኔ ባለፈው የስብሐት ነጋ ወንድም አንድ የሞተ ነበረ። ዲሲ አካባቢ ሲሞት ስንት 4.2 ሚሊዮን ዶላር ቤት ነው የተገኘው። ምንም አይሰራ ሰው። ብዙ ሰዎች አሉ እዚህ። አንዳንድ ጊዜ ሂዱና በቨርጂኒያ ወይም ዲሲ አካባቢ shopping mall ሂዱ። በሙሉ እዛ shop የሚያደርጉት በሙሉ ትግሬዎች ናቸው፣ ወያኔዎች። ጆርጅ ዋሽንግተን area ሂዱ፣ ትምህርት ቤቱ አካባቢ የሆኑ coffee shop ኦች ምናምኖች አሉ። በሙሉ ትግሬዎች ናቸው። ያው ታውቋቸዋላችሁ። እዛም ተቀምጠው ልብሱ ዝም ብሎ ሰፊ ልብስ ነው የሚለብሱት እስከዚህ። ያ ደግሞ እሱም ያናዳቸዋል። ፋራ መሆኑን በሙሉ ያናደዋል ትግሬ። እና ያ ያሳዝናል። ልብሱ እንኳን በቅጡ መልበስ አይታችኋቸው ከሆነ ያለ ልክ ነው ልብስ የሚገዙት። Suit ደግሞ ያለ ልክ ልበሱ የተባሉ ይመስላል። ያኛው ራሱ መለስ ዜናዊ ፍየል ነው የሚመስል የነበረ፣ ያው ይዞት ሄደ። ጥሩ ነው ያደረገ። እና ይሄ ሁሉ ያናዳቸዋል ልንገራችሁ። እና ይሄ ትልቁ sickness ኣቸው inferiority complex ነው። Inferiority complex please፣ እኔ አሁን recommend ማድረጋችሁ ስለ inferiority complex ትንሽ refer አድርጉ እና ምን ያህል የሰውን ልጆች ወደ መጥፎ ሁኔታ እንደሚመራቸውና ያን superior ነው ብለው identify የሚያደርጉትን ለማጥፋት እንደሚሞክሩ። አሁን the problem is እነዚህ የትግራይ ብሔርተኞች አማራውን they think it's superior ብለው አስበው አስቀምጠውታል። እና they just want eliminate us። ቁመን ስለተራመድን ዝም ብለን ስለሄድነ ይቀናሉ። እንግዲህ አማራው ምንም ብሏቸው አያውቅም። እና ይሄ sickness በመድኃኒት prescription በመስጠት ቢሆን prescription ይሰጣቸዋል። እንግዲህ the only ያለው አማራጭ ገፍትሮ ጥሎ በዛ በጸበል መውሰድ ነው እንጂ ሌላ የሚያወጣው ነገር የለውም። ያ በ genocide በኦጋዴን የተካሄደውን ለምንድን ነው ሶማሌዎች የሚደግፉ? እሱ ነገር tricky ነው። ምክንያቱም ከሶማሌ የሚደግፉት እነዛ ራሱ ወያኔ የሾማቸው ናቸው እንጂ የሶማሌ ሕዝብ በሙሉ አይደግፍም genocide። እነዚህ bribe የተደረጉ ናቸው እንጂ የሶማሌ ውስጥ ወያኔ ከነነፍሳቸው ብዙ ሰዎችን አቃጥሏል። ህጻናቶችን፣ ሴቶችን ያላረገው genocide። ለምሳሌ የስዊድን ጋዜጠኞች አይተው genocide ብለው አስቀምጠውታል። ወያኔ አስሮ እንትን ያላቸው። እና ይሄ አሁን ወያኔ እያቀረበው ያለው ከአማራውም እኮ ነገር ያቀርባል። እዚህ የላካቸው አሉ እኮ የአማራ ተወላጆቹ ነው። የአማራ ድርጅት ፈጥረው አማራው ላይ ችግር እንዲፈጥሩ ያደርጋቸዋል። ሁልጊዜ እኮ ለሆድ አደር ሰዎች አሉ። እነዛ መሳሪያ ናቸው እና ያን መጠቀሙ አይቀርም። ግን ያም ቢሆን ዋናው ወሳኙ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ግን ያለው ግንዛቤ ወያኔ ሌላ ዓላማ የለውም። በቃ ኢትዮጵያን ሕዝብ አዳክሞ ዘርፎ ታላቋ ትግራይን መገንባት ነው። መለስ ዜናዊ በግልጽ ተናግሮ አማራ ሲለምን ማየት ነው የምፈልገው፣ አማራን ለማኝ ነው ማድረግ የምፈልገው ብሎ ያ ነው እንግዲህ inferiority complex ስላለበት አማራ ሲደኸይ ሲሞት ሲደማ ማየት ነው የሚፈልገው። እንግዲህ evil envy ነው፣ ግን envy malignant የሆነ envy ነው። ሰዎች ቅናት ይኖራቸዋል። አንዳንድ ሰው ለምሳሌ ከእናንተ የተሻለ ሲሆን "I just wanna be like him" ልትሉ ትችላላችሁ። "I just wanna be like her" ምናምን ትላላችሁ። ግን no, "I just wanna destroy him።" የመለስ ዜናዊ የትግራይ ብሔርተኞች ተግባር ይህ ነው። አማራው ላይ ያላቸው ተቋረጠ፣ ትንሽ ተቋርጦ ነበርና እንግዲህ ያለው ሁኔታ ይህ ነው። አሁን በጣም የሚያሳዝናችሁ በአስቸኳይ ጊዜ አዋጅም ላይ ይህን በመጠቀም ህብረተሰባችን እየዘረፉት ያለ፣ ከዘረፋ ወያኔ አይወጣም። ሽፍታ ሁልጊዜ እንደዛ ነው። እና አሁን አዲስ አበባ አካባቢ ማታ የሚሄዱ ወንድሞቻችን እየተያዙ፣ ኪሳቸው እየተፈተሸ፣ 10ም ብር ሆነች 20 ብር ሌላም ሆነ እየተሰረቀ፣ ሞባይላቸው እየተወሰደ፣ እስክርቢቶ ሳይቀር እየሰረቁ ያሉበት ሁኔታ ነው። ትራሽ መሆናቸው። ሴት እህቶቻችን እንደዚሁ መሀረማቸው፣ ቦርሳቸው፣ ሊፕስቲክ ሳይቀር ወያኔ ይሰርቃል። ሊፕስቲካቸው ላይ የተሰረቁ ልጆች አሉ። እንግዲህ ተመልከቱ። አሁን የሴት ቦርሳ የሚፈትሽ አያሳፍራችሁ? እና እንዴት ብላችሁ ታስባላችሁ? እንግዲህ ሊፕስቲክ ሰርቀው ለሚስቶቻቸው ሊሰጡ እና ኢትዮጵያን ሕዝብ the same በቃ እንትን አድርገውታል። እና የሚያሳዝነው ይህ ነው። ልጄ በዚህ በኋላ እንትን እያለ ነው፣ ይቅርታ። እና የወያኔ እንግዲህ ተግባር ከዘረፋ የሚወጣ ተግባር አይደለም። እንዳልኳችሁ የወያኔ ዓላማ ኢትዮጵያን ሕዝብ አዳክሞ ዘርፎ ታላቋ ትግራይን መገንባት ነው። እና እንግዲህ እናንተ የሴት እህቶቻችን ማታ ሲሄዱ፣ መንገድ ላይ ሲሄዱ አቁሞ ሊፕስቲክ የሚሰርቅ የሚዘርፍ አይነት ሰው እናንተ ሰው ነው የምትሉት ከሆነ I don't know። እና ይህን ነው እንግዲህ የወያኔ በጣም ሰንካላ የሆነ አስተሳሰብ ያላቸው። እና በእርግጥ መሳሪያ ስለያዙ እንትን የሽፍታ እንትን ስለሆነ ለጊዜው temporary satisfaction ሊሰጣቸው ይችላል። ግን በህዝባዊ አመፅ ተመቶ መውደቃቸው አይቀርም። በጣም የሚያሳዝነው ግን እኛ ኢትዮጵያውያኖች በእንደዚህ አይነት ሽፍታ፣ በሶስተኛ ክፍል ሽፍታ መተዳደራችን ለእኛ ለራሳችን በጣም አሳዛኝ ነው። ምክንያቱም ህብረተሰብ በአሁኑ ሰዓት ሌላ ቦታ በደረሰበት ጊዜ እንደዚህ አይነት ሽፍታ ራሱ መኖሩ፣ በአንድ ህብረተሰብ ውስጥ በእንደዚህ የሚያምን ሽፍታ መኖሩ፣ ተራ በዘረፋ የሚያምን መኖሩ በጣም አሳዛኝ ነው። እና ያ የሚያሳየው የእኛን የራሳችን ኋላ ቀርነት ነው፣ ኋላ ቀርነት ነው። እና መርዛማውን እባብ ለይቶ ማወቅ ከባድ በእርግጥ ነው። እና hold on one second. What do you want?
I need you this.
I'll be there. I'll be there.
Okay, something happened to the TV. I was just watching.
I'll be there.
I was watching the TV.
Sorry. እና እንግዲህ ዋናው ምንድን ነው? ወያኔ እንግዲህ ያው ተራ ሌብነታቸውን የኢትዮጵያ ሕዝብ በግልጽ አውቆታል። አሁን የሚያደርጉት ደግሞ በበለጠ በጣም እንትን ነው፣ አሳዛኝ ነው የምልህ። እስካሁን ድረስ ያደረጉት በተለይ በኢትዮጵያ ረሃብተኞች ስም፣ በህፃናት ስም እየተለመነ እነሱ የሚከፋፈሉት፣ ወደ ትግራይ የሚወሰዱት ገንዘብ ቀላል አይደለም። የተራድኦ ድርጅቶች ኢትዮጵያ ውስጥ የሚያፈሱት ንብረት በሙሉ ወደ ትግራይ ነው የተወሰደ። በዛ ምክንያት ስንት ህፃናት በረሃብ፣ በተላላፊ በሽታ እንደሚያልቁ ግምት ውስጥ ማስገባት አለባችሁ። በየገጠሩ ወያኔዎች በሽተኛ መሆናቸው የምታዩት በአማራው ክልል ለምሳሌ ሆን ተብሎ high nitrogen content የሆነ እና ፎስፈረስ ያለው ኬሚካል በመሸጥ የህብረተሰቡን ሰብል እንዲቃጠል ተመልከቱ። የሚያደርጉትን በሙሉ የሚቃጠል እንደዚህ አይነት ተራ ነገር ይሰራሉ። እና እንደዚህ አይነት ነገር በአንድ አብሮ በመኖር ህብረተሰብ ላይ ሊፈጠር የማይችል ተግባር። ምክንያቱም ኢትዮጵያ ህዝብ ለነሱ አልበደላቸው። በተለያየ የኢትዮጵያ አካባቢ እየኖሩ የሚጠቀሙ የነበሩ እነሱ ናቸው። በጎንደርም ቢሆን በደቡብ ኢትዮጵያም ቢሆን በተለያየ፣ ግን እነሱ ያን ነገር ኢትዮጵያ ህዝብ ላበደረው ወርቅ ጠጠር ነው መላሽ የሆኑት። ልክ እነሱ እንደተጎዱ ተደርጎ ነው የቀረበው። እኔ ልንገራችሁ ግን ብዙ ሰዎችን ጠይቁ፣ ራሱ ታሪክ የሚያውቋቸውን ጠይቁ። ብዙ ትግሬዎች ለምሳሌ ተፈናቅለው ከትግራይ ወደ ሌላ አካባቢ በሚሄዱበት ጊዜ ገና ወይ ሚስቶቻቸው ጸጉር ነው የሚሰሩ ወይም ባሎቻቸው ብቁልት ነው። ከዛ ተነስቶ ሀብታም ይሆናል። ጎንደር ለምሳሌ ሀብታም የሆኑት ሰዎች ብዙዎቹ እንደዛ ነው አጀማመራቸው። ግን still እነሱ ያን አማራ የሚለውን ህዝብ እንደ ጠላት ነው እንትን የሚሉት። ምክንያቱም ቅድም እንዳነሳውላችሁ inferiority complex፣ ይህ inferiority complex በጣም malignant የሆነ እንትን ነው፣ ችግር ነው። ምክንያቱም ሊያድሱት ለዛም ነው አሁን እነሱ 10 ጊዜ እኛ superior ነን፣ እኛ እንዲህ ነን ምናምን የሚሉት ያን cover ለማድረግ ነው እንጂ እነሱ still ም they suffer inferiority complex። ያ ነው ትልቁ እንጂ አንድን ህብረተሰብ ለምሳሌ መለስ ዜናዊ አደባባይ ወጥቶ የኢትዮጵያን ህዝብ ጨምላቃ የማይረባ፣ እንዴት አንድ ሰው የሚያስተዳድረውን ህብረተሰብ ጨምላቃ የማይረባ ብሎ ይሳደባል? ይህ የሚያሳዝነው ተልካሻ መሆናቸውን ነው የሚያሳያቸው፣ ማይረቡ ሰዎች መሆናቸው ነው። እነ ስብሐት ነጋ እዩዋቸው እንግዲህ፣ እነሱ ሰካራሞች ናቸው። ከሚስቱ በላይ ሰባት ውሽማ የሚይዝ ባለዬ አገር መሪ ሆነ። ሁሉም እንደዛ ናቸው። ቁማር የሚጫወቱ ሰካራሞች እንደዛ። እና ይሄ የሚያሳዝነው ምንድን ነው? ለእኛም ለህብረተሰባችን በጣም shame ነው። እንደዛ አይነት እነ አክሊሉ ሀብተወልድ፣ እነ hold ዘልቄ፣ sorry.
The problem is done.
I will be there.
The problem is done.
Okay, sorry. እና ኢትዮጵያ ውስጥ ብዙ ትልልቅ ሰዎች ነበሩ። ለምሳሌ እነ አክሊሉ ሀብተወልድ ነበሩ። በኃይለ ሥላሴ ጊዜ የነበሩ ራሱ የኢትዮጵያ ሚኒስተሮች ብዙዎቹ PhD holders ናቸው እና well qualified የሆኑ ሰዎች ናቸው። ምክንያቱም international wise ራሱ debate አድርገው ብዙ ነገሮችን መመለስ የሚችሉ ሰዎች ነበሩ ኢትዮጵያን የሚመሯት። አሁን ግን ሶስተኛ ክፍል በ complex forged PhD አሰርቶ የሚመጣበት እኮ በጣም ማፈሪያ የሆነ እኮ አገር እኮ። አለመማር ወንጀል አይደለም፣ ግን ሳይማሩ የተማረ ለመምሰል ነው ወንጀል የሚሆነው። ሁላችንም ስንወለድ እኮ አንማር። ቤተሰብም ያልተማረ ቤተሰብ ያለው ሰው ብዙ አለ። ግን ያን እንደ ወንጀል ሊቆጠር አይችልም። ለምሳሌ እኔ ካልተማርኩ ለምንድን ነው እኔ ዲግሪ forged አድርጌ የምመጣው? Complex ከሌለብኝ በስተቀር። እና የእነዚህ complex የሚያሳያችሁ ለዛ ነው። ባለመማርም complex አለባቸው እንጂ በየቦታው እየሄዱ ዲግሪ ይገዛሉ። ያነ ሳሞራ ራሱ ጀነራል ያሉት አይታችሁታል። እዚህ መጥቶ የለበሰውን ልብስ suit ኡ እጁ እዚህ መርዞ እንግዲህ እነዚህ ናቸው ኢትዮጵያን ጀነራሎች ተመልከቱ። የድሮ ጀነራሎች እነ ፈንታ በላይን ሌሎች እና እነዚህ በ complex እሱ ደግሞ በዛ በቻይና ሄዶ ደግሞ PhD ሰጡት። እሱ ይጻፍ ማይጻፍም I don't think so፣ የሚያነብም አይመስለኝም። ነገር ግን ይሄ complex ነው አሁንም ኢትዮጵያን እነሱ እንዲያጠፏት፣ ኢትዮጵያን እንዲጎዷት ያደረጋቸው እንደዚህ አይነት complex ነው። አማራው ምንም ሳያደርግ ምንም አላላቸው፣ ግን አማራውን ሲጠፋ ማየት ይፈልጋል። ልክ እነ ሂትለር እንዳደረገው። ሂትለር በ Jew ዎች ላይ ከፍተኛ ቅናት ነበረበት። ምክንያቱም Jew ዎች በራሳቸው አሁንም አሜሪካን ሀገር ቢሆንም በተለያየ ዓለም ክፍል ብታዩ Jew ዎች dominant፣ ምክንያቱም hard working people፣ እንደገና ከልጅነታቸው ነው በአካዳሚ እንትን የሚሉት እና ጠንካሮች ናቸው። ያ ጥንካሬያቸው ሌላው ሰው ምሳሌ ወስዶ እንደነሱ መጠንከር ሲገባው ማጥፋት አለባቸው። አሁንም እዚህ ያሉ ኬኬዎች አሉ፣ ነጮች Jew ዎችን ማጥፋት ይፈልጋሉ። ግን Jew ዎች ስለሰሩ እንደውም እንደ role model ነው ሊወሰዱ የሚገባው። ጀርመኖች ለምሳሌ በ Jew ዎች ላይ የከፈቱት ጦርነት እንደዛ ነው፣ በቅናት የተነሳ ነው። አሁንም ትግሬዎቹ ወያኔዎች በአማራው ላይ የሚያደርጉት ግፍ the same በቅናት የተነሳ፣ ዝም ብሎ አማራ ስለተራመደ የሚንቃቸው ይመስላቸዋል ትግሬዎቹ። That's the problem። እና ይሄ እንደዚህ አይነት sickness ዝም ብሎ የሚወገድ ነገር አይደለም። በጣም ከፍተኛ እንትን ነው ያለው። እና አሁን ወያኔ የራሱ የተለያየ ምክንያት ይፈጥራል ትግሉን። ለምሳሌ ቅድም እንዳነሳሁላችሁ ሌሎች በ remote control የሚያቆሙት ወይም እነ ብርሃኑ ነጋ፣ እነ ጃዋር ወይም ኢሳያስ ወይም የግብፅ ይለዋል ብዙ። No፣ ኢትዮጵያ ህዝብ ትግል አመፁ የተጀመረው ችግር ነው የወለደው አመፁ። ወያኔ የሚያደርገው የንቀት ተግባር፣ የዘረፋ ተግባር ህብረተሰቡ መቋቋም ስላልቻለ ሊያምፅ ችሏል። ያን ትግል ማንም አያቆመው። ወያኔ የነ ጀዋር መሐመድን ፎቶ፣ የብርሃኑ ነጋን ፎቶ መታየት አይችልም ስላለ ትግሉ አይቆምም። ትግሉ አማራ ኦሮሞ ስለሆነ ሰው ከስራ እንዲወጣ ተደርጎ ልጆቹ ሲራብ እያየ፣ ሴት ልጆቹ ለሽርሙጥና ሲዳረጉ እያየ፣ ወንድ ልጆቹ እንደ ድንጋይ ተሸካሚ ሲሆን እያየ ዝም አይልም ህብረተሰቡ። ኢትዮጵያ ህብረተሰብ የመኖርና ያለመኖር ትርጉም ጠፍቶታል። That's why አሁን አመፅ የተነሳ። ኢትዮጵያ ህዝብ ሞት አልፈራም። የ17 የ18 ዓመት ልጆች ናቸው ወያኔን እስከ አፍንጫ የታጠቀውን ወያኔ የሚጋፈጡት። ያ የሚያሳያችሁ የጭቆናው መጠን ልክ አልፏል። ህብረተሰቡ በቃኝ ብሏል። አሁንም ወያኔ የንቀት ተግባሩን እያደረገ no, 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 no፣ ኢትዮጵያ ህዝብ አንተ አታውቅም፣ ደደብ ነህ፣ የሚመሩህ በ remote control ነው፣ ከውጭ ዳያስፖራ ሆነው ነው እያለ ያሾፋል። ይህም አንደኛ የኢትዮጵያን ሕዝብ ላይ የሚደረግ ንቀት ነው። ኢትዮጵያ ሕዝብ እንደዛ አይደለም። ትግሉን ያነሳሳው ውጭ ያለው ሰው አይደለም። ልንገራችሁ፣ ትግሉን ያነሳሳው ራሱ ነው። ጭቆናው ነው፣ ብሶቱ ነው፣ ምሮቱ ነው ያስነሳው የኢትዮጵያን ሕዝብ። ለዛ ነው ወያኔ ግን ስለማይገባው ራሱ የሚያደርገውን አይደለም፣ ሁልጊዜ ሌላ ሰው ነው መውቀስ። That's why tyrants፣ ዲክታተሮች ኋላ መጨረሻ ዋጋ የሚከፍሉት ምንድን ነው? ራሳቸውን ከመውቀስ፣ ራሳቸውን ከመፈተሽ በፊት ሌላ ሰው blame ያደርጋሉ። ወያኔ ማድረግ ያለበት ምንድን ነው? ሶስተኛ ክፍል የነበረ ወያኔ የሚኒስትር ዴኤታ ሲሆን ትግሬ፣ masters degree ያላቸው አማራና የኦሮሞ ተወላጆች ስራ አጥተው ድንጋይ ፈላጭ ሲሆኑ ምን አይነት ስርዓት እንዳለ እንዴት አይገባው? የኢትዮጵያ ሕዝብ ደንቆሮ ነው፣ ይህን ማያይም ማለት ነው። እህቶቻችን ዩኒቨርሲቲ ከጨረሱ በኋላ አማራ፣ ኦሮሞ፣ ጉራጌ ስለሆኑ ስራ አጥተው ለሽርሙጥና ሲዳረጉ ወያኔ እንዲያውም አቃጣሪው ወያኔ ነው። አሁን የሽርሙጥና አዲስ አበባ ውስጥ በሙሉ ያሉትን የሽርሙጥና እንትኖች ወያኔ run የሚያደርጋቸው፣ ሆቴሎች run የሚደረጉት እነሱ። ለምሳሌ ሸራተንን ሂዱ። ሸራተን ደንበኛ የሴቶች ማገናኛ እንትን፣ የአረብ prince ኦች ይመጣሉ። ሴቶች እዛ ቁጭ ብለው ለሽያጭ እንደሚቀርብ የሐረር ሰንጋ ይቀርባሉ። ይሄን የሚያደርገው ደግሞ ወያኔ ነው። ተመልከቱ። ስራ ካሳጧቸው በኋላ ከችግራችን ላይ ደግሞ ገንዘብ ይሰሩብናል። ህፃናት ለ adoption የሚሸጡ ወያኔ ነው። ሳውዲ የሚልኩት ትግሬዎች ናቸው። ተመልከቱ፣ በህብረተሰባችን ላይ የሚያደርጉት drug ራሱ drug የሚሸጡት እነሱ፣ ጫታውን የሚሸጥ ወያኔ ነው። ሺሻ ቤቶች፣ nude፣ አሁን በጣም ይገርማችኋል። ኢትዮጵያ ውስጥ የ nude ዳንስ ቤት ጀምረዋል። ራቁት የሚደነስበት ቤት። ባህላችን ወያኔ ህብረተሰቡን ብቻ መግደል ሳይሆን በባህላችን ላይ የከፈተው ጦርነት ተመልከቱ። ኢትዮጵያ ህዝብ እንደዚህ አይነት ባህል አልነበረውም። ባዶ ራቁት የሚደነስበት ቤት ከየት የመጣ ነው? ያን ደግሞ የሚያደርገው ወያኔ። አረቦቹ ይመጣሉ፣ ሱዳኖቹ ይመጣሉ። ኢትዮጵያን የሽርሙጥና መዲና እንግዲህ ወያኔ ያደረጋት ገንዘብ ለመስራት። ወያኔ that's all their aim፣ ገንዘብ ብቻ ነው መስራት የፈለጉት። እና በኢትዮጵያ ህዝብ ላይ መግደሉ ብቻ አይደለም ልንገራችሁ፣ በባህላችን በስነ ልቦናችን ላይ ወያኔ የፈጠረው ጦርነት ከፍተኛ ነው። ያ ነው ትልቁ እንትን የትምህርት value እንዲጠፋ ኢትዮጵያ ውስጥ አሁን የተማሩ ሰዎች ዋጋ እንዲያጡ ያደረገው ወያኔ ነው። ምክንያቱም የተማሩ ሰዎች አማራ፣ ኦሮሞ ስለሆኑ ስራ አጥተው መንገድ ላይ ሲውሉ ሶስተኛ ክፍል ትግሬ፣ ከብት ሲጠብቅ የነበረ ትግሬ መጥቶ ከኢትዮጵያ ባንክ ብድር እንዲሰጠው ተደርጎ five star ሆቴል ሲሰራ ምን ትላላችሁ? ሌላ ሰው ለምን ይማራል? ምን ትምህርት ምን ያደርጋል ይላል። እንደገና አሁን ኢትዮጵያ ውስጥ ስራ ለማግኘት የወያኔ አቃጣሪ መሆን አለብን። You don't need bachelors፣ profession አይደለም አሁን ኢትዮጵያ ውስጥ መለኪያው። ለዛ ነው ሀገሪቱን ማታድገው። ምክንያቱም merit በሌለበት ሁኔታ professional የሆኑ ሰዎች በቦታው ካልተመደቡ አገር ሊያድግ አይችልም። አገር የሚያድገው እኮ የሚፈጥሩ ሰዎች ያስፈልጋሉ። የሚፈጥሩ በሌለበት ሁኔታ ራሱ የትግራይ ውስጥ የሚጠጣበትን ቅል በትክክል መቁረጥ ያቃተ ወያኔ የመራው ሀገር እንዴት ብሎ ነው የሚያድገው? በእርግጥ አሁን ኢትዮጵያ በእርዳታ የምታገኘውን ብር ይሰርቃሉ። That's point። ኢትዮጵያ ብዙ እርዳታ ብር አግኝታለች። በብድር ደግሞ የሚገኘው ገንዘብ ይሰርቃሉ፣ ፎቅ ያቆሙበታል። It doesn't mean ኢትዮጵያ ያደገች አይደለም። መጀመሪያ የሚጠጣበትን ቅል ቀይሮ ከዛ ነው ኢትዮጵያ ማደግ የምትችለው። የመፍጠር ችሎታ አንድን ሀገር የሚያሳድገው የህብረተሰቡ የመፍጠር ችሎታ ሲያድግ ነው። ያ ደግሞ የሚያደርጉት ደግሞ እነማን ናቸው? የተማሩ ሰዎች ናቸው። Time ኣቸውን ወስደው research የሚሰሩ ሰዎች ናቸው። ቁማር የሚጫወት ወይም ዘራፊ ሊሆን አይችልም። ለጊዜው ይዘርፋል። እሱ ነው እና ኢትዮጵያ ውስጥ እድገት ሊኖር አይችልም። ልንገራችሁ፣ ማይሆን ነገር አይሆንም። ምክንያቱም አንተ forged የሚያደርግ PhD bachelor forged የሚያደርግ ታጣቂ የሚመራው ሀገር አደገ ሊባል ይሁን ሊያድግም አይችልም። ብሎ እኮ እድገት እኮ ዝም ብሎ የተመዘገበ አይደለም። የአሜሪካኖችን civilization ወይም የ Western civilization እኮ ዝም ብሎ የመጣ አይደለም። የ400 የ500 ዓመት ውጤት ነው። እስራኤሎችም ቢሆን from the beginning ነው እንትናቸው። ትልልቅ ሰዎች የፈጠሩ እነ ስፒኖዛ፣ እነ ፍሮይድ፣ እነ አንስታይን የፈጠረ ህዝብ ነው። አሁን ወያኔ ቢጨንቀው ደግሞ ቴዎድሮስን ትግሬ ነው አለ። ይህ እንግዲህ ተመልከቱ። ይህም inferiority complex ነው። አሁን ቴዎድሮስ ትግሬ ነው አለ። እንግዲህ ትንሽ ቆይቶ ደግሞ እንዳልኳችሁ አንስታይን ደግሞ ትግሬ ይሆናል። እነ ፍሮይድ ሁላ ትግሬ ይሆናሉ ማለት ነው። እና ይህ deep የሆነ inferiority complex ያው እንግዲህ ሊወገድ የሚችለው በህዝባዊ ትግሉ ነው።
ህዝባዊ ትግሉ ደግሞ ስለፈለግነው የሚቆም ወይም ስላልፈለግነው የሚቀጥል ምናምን የሚባለው ነገር አይሰራም። ተጨባጭ ሁኔታው ነው ያመጣው። ጭቆናው ስለመረረው፣ ህብረተሰቡ መሸከም ስላቃተው ነው። የወያኔን ብልግና፣ የወያኔን ኢሰብአዊ ድርጊት፣ ጭፍጨፋ፣ የጅምላ ግድያ፣ እስረኛ ተመልከቱ፣ በዓለም ታሪክ ታይቶ ማይታወቅ የታሰረን ሰው የሚያቃጥሉ sick የሆኑ ሰዎች ባመጡት ምክንያት ነው የኢትዮጵያ ህዝብ ሆ ብሎ የተነሳ። እና ትግሉ የሚቆመው ወያኔን በማስወገድ ነው። ሌላ ምንም ነገር የለም። ወያኔ የፈለገውን ሊል ይሞክራል። እንደዛ ሊሆን አሁን በቅርቡ የአማራን ታሪክ ለመደላለዝ ሞክሯል። አሁን ኮሚቴ አቋቁሞ ይሰራል። ግን ያ ሊሆን አይችልም። ያ ብቻ ሳይሆን ወያኔ ከዚህ በፊት የሰራው የ forged ታሪክ ሁሉ ይጋለጣል። የተጋለጠም ነው። አሁን በገሃድ እየወጣ ነው። ምክንያቱም የአማራውና የኦሮሞ ህዝባዊ ትግሉ መገናኘቱ እሱ ትልቅ እምርታ ነው። ወያኔ ከፋፍዬ፣ አማራና ኦሮሞን ከፋፍዬ ኢትዮጵያን ለ200 ዓመት ዘርፌ ትግራይን እስራኤል አደርጋለሁ ያለውም ህልሙ ቅዠት እየሆነ ነው። ያ ደግሞ ወደ ቅዠት ይቀየራል። ምንም ጥርጥር የለም። እና ወያኔ የሚሰጠው አስተያየት ዝም ብሎ ነው እላችኋለሁ። ከዚህ በተረፈ አሁን በሚቀጥለው ኮንፈረንስ እዛ እንትን ሜሪላንድ ማድረግ አስበናል። እሱን እንግዲህ ቦታውን ያው ከወሰን በኋላ most probably ሲልቨር ስፕሪንግ ነው የሚሆነው civic center ኡ ላይ። ያው ቀኑን መወሰን አለብን። ቀኑን ከወሰን በኋላ speakers የሚሆኑ ሰዎችን እንጠራለን። እንግዲህ ባለፈው አንስቼዋለሁ። አቶ ተክሌ ሻው ሞረሽ አንድ ሰው አለ። እንደገና ፕሮፌሰር ጥላሁን ይልማን የምታውቁት ከሆነ የ University of California Davis ነው። የ virologist ነው፣ የ animal science the known scientist። እሱ የአማራ ሰው ነው። እሱን ለመጥራት ሙከራ እናደርጋለን። ሌሎች intellectual ኦችንም እንግዲህ በዛን ጊዜ ተገኝተው አብረው ቢወያዩ ደስ ይላል፣ እንጠራለን። ዋናው ግን ስብሰባው አካባቢ ውይይት ለማድረግ ነው። ምክንያቱም ተናጋሪዎች ብዙ ከማምጣት ይልቅ ህብረተሰቡ ምን ያስባል፣ ምንድን ነው መደረግ ያለበት፣ ምን እናደርግ፣ ከሌሎች ጋርስ እንዴት ነው ትግላችን ልናቀናጀው ምንችለው ምናምን የሚለው እዛ ላይ አተኩር የህብረተሰቡን የሁሉንም ድምፅ ለመስማት መሞከሩ ጥሩ ነው። ምክንያቱም ንግግር ካበዛን የሰዎቹ message ተደጋጋሚ ሰዓት የምንሰማው ነው፣ በቪዲዮ የምንሰማው ነው፣ በተለያየ ነገር የምንሰማው አይነት እንትን ነው የሚሆነው። እና we just want hear from the common people እና እሱን እሱን እናደርጋለን። በዛን ጊዜ I'm sure በቨርጂኒያ፣ በዲሲ፣ በሜሪላንድ ያላችሁ ሰዎች ትተባበሩናላችሁ። እኔም የመጀመሪያ information እሰጣችኋለሁ what's going on። እንደዛ እናደርግና በተቻለ መጠን አብረን ለመስራት እንሞክራለን። ሌላው ምንድነው ማሳሰቢያ የምሰጣችሁ፣ ወያኔ በአሁኑ ሰዓት ብዙ ገንዘብ ወጪ አድርጎ በተለይ ዲያስፖራ አካባቢ የዲያስፖራውን ህዝብ በሌላውም ህዝብ ላይ confusion መፍጠር ይፈልጋል። በዚህ ላይ የአማራ እንደገና ድርጅቶች ለማቋቋም በአማራውና በግንቦት 7 በተለያዩ እንትኖች ላይ ልዩነት ለመፍጠር ትልቅ ስራ እየሰራ ነው። እና በእንደዛ አይነት ላይ የሚሰማሩ ሰዎች ካያችሁ እነዛ ትክክለኛ ሰዎች አይደሉም። Most probably ወያኔ የከፈላቸው አድርባዮች ይሆናሉ እና አትታለሉ። ስማቸውም last name ኣቸው የአማራ ስም ሊሆን ይችላል፣ ወይም አገሩን ስለሚያውቁት የትግራይ ተወላጆች ነው ደግሞ ስለ አገሩ ሊነግሯችሁ ይችላል። እዚህ ነው የተወለድኩ፣ እዚህ ነው ምናምን ሊሏችሁ ይችላል። ያ በዛ አትታለሉ። ዋናው ምንድን ነው? ድርጅቶችን evaluate ማድረግ ያለባችሁ በሚያደርጉት ነገር። እነከሌ እነከሌ ያለ የሚያደርጉት ነገር ኢትዮጵያን የሚከፋፈል፣ ኢትዮጵያን ትግል እርስ በርሱ የሚያዳክም ከሆነ ያነ ትክክለኛ ሊሆን አይችልም። እነማንም የሚመስርቱት እነማንም። ስለዚህ በዚህ ላይ ትልቅ attention ስጡ ራሳችሁ። እዛ አድርገን ያው የተሳካ እንደሚሆን ግምት አለን። በተቻለ መጠን live video ማትገኙ ሰዎችም live video አድርገን most probably ጥያቄ መጠየቅ የምትችሉበት ሁኔታ እናደላላለን ብለናል። ጥያቄ ካለ ወይም ሀሳብ ካለ እንደዛ እናደርጋለን። ሌላው አጀንዳ እንዲያዝ የምትፈልጉ ሰዎች ካላችሁ just text me፣ እኔን text አድርጉኝ። የእንትኔ friend list ኤ ስለሞላ አንዳንድ ጊዜ መጨመር አልችልም። Follow ካረጋችሁኝ እዛ ልታገኙ ትችላላችሁ። ግን message ግን እቀበላለሁ። ይሄ Messenger ላይ ከላካችሁልኝ እቀበላለሁ። እንግዲህ ሁላችን እንበርታ። ያው ወሳኝ ትግል ላይ ነው ያለን። ይሄ የሞት ሽረት ትግል ነው በእኛ የሚደረገው። በተለይ ለአማራው ደግሞ የ survival ጉዳይ ነው። ምክንያቱም ወያኔዎች አማራን ከቻልን ማጥፋት፣ ካልቻልን ደግሞ አዳክመን እንዳይንቀሳቀስ አርገን መግዛት የሚል እንትን ዓላማ ነው ያላቸው። Last 40 years ያን ተግባራዊ እያደረጉ ወደ 3 ሚሊዮን አማራ የገደሉበትና አማራውን ከኢኮኖሚው ውጭ ያደረጉበት ሁኔታ ስላለ ይህ የሁሉም አማራ የሞራል ግዴታ ነው። We have to fight back። ይሄ ለራሳችን survival፣ ለልጆቻችን፣ ለልጆቻችን፣ ለልጆቻችን። እነዚህ ሰዎች ያን ግፍ የፈጸሙና አሁንም አንድ አማራ ቢኖር እነሱ ምንድን ነው ያለው መለስ ያለው ነገር አለ። አማራ አንድ አንገት ቢኖረው ኑሮ ያን አንገት ቆርጬ ጥል ነበር ብሎ ተናግሯል። ያን እንግዲህ ተመልከቱ ምን ያህል ጥላቻ እንዳላቸውና አማራዎች ባካችሁ ቸለል አትበሉ። ሌላውም ኢትዮጵያዊ ቸለል አትበሉ። አማራውን እንዳዳክም የሚፈልጉት ደግሞ ሌላውን ኢትዮጵያዊ እሱ ምንም አይለንም አዳክመን እንዘርፈዋለን በሚል የንቀት መልእክት ነው። Indirectly በአማራው ላይ የተከፈተው ጦርነት በእናንተም ላይ የተከፈተ ጦርነት ነው እና ይህን into consideration አስገብታችሁ በተገኘበት ቦታ ወያኔን ያዳክማል የምትሉትን ነገር ከማድረግ ወደ ኋላ አትበሉ እላለሁ። በጣም አመሰግናለሁ። እንግዲህ ወገኖች thank you very much። ሌላ ጊዜ እንገናኛለን። Bye።